በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለእስራኤል ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ቸርነቱ ሁሉ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው ቸርነቱ መሐሪነቱ ለዘላለም የባሕርይ ገንዘብ የሆነ ዘላለም ሥላሴ ለአምላክነቱ እንደሚገባ እመቤታችን ቅድስት ድንግል እመ አምላክ ወላዲተ አምላክ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ በክብራቸው መጠን ስማቸው የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኒታችን እግዚአብሔር ማስተዋሉን ሰጥቶ የምንማረውን ነገር እንድናረባው እንድንጠቀምበት የሚረባን የሚጠቅመን እንዲሆን ቅዱስ ፈቃዱ ይሆንልን። የቅዱስ ሳሙኤልን ታሪክ አያይዞ የቅዱስ ዳዊትን ታሪክ በሚተርከው በመጽሐፈ ሳሙኤል ምዕራፍ 1 ላይ ያለውን ኃይለ ቃል ለዛሬ መነጋገሪያ እናደርጋለን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ቁጥር 9። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ቁጥር 9። በሴሎም ከበሉ በኋላ ሐና ተነሳች፣ በሴሎም በእግዚአብሔር ፊት ቆመች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በወንበሩ ላይ ተቀምጦ ነበር። እርሷም በልቧ አዝና አለቀሰች፣ ወደ እግዚአብሔርም ጸለየች። እርሷም አዶናይ የሰራዊት አምላክ እግዚአብሔር ሆይ የባሪያህን መዋረድ ተመልክተህ ብታስበኝ፣ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ላንተ እሰጠዋለሁ። የወይን ጠጅና የሚያሰክር መጠጥም አይጠጣም፣ ምላጭም በራሱ አይደርስም ብላ ስለትን ተሳለች። ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ካህኑ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደ ሰከረች ቆጠራት። የኤሊም አገልጋይ ስካርሽ እስከ መቼ ነው? የወይን ጠጅሽን ካንቺ አርቂው፣ ከእግዚአብሔርም ፊት ውጪ አላት። ሐናም መልሳ እንዲህ አለችው፣ ጌታዬ ሆይ እንዲህ አይደለም፣ እኔስ ወራት የባሳት ሴት ነኝ። ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ እደክማለሁና ባሪያህን እንደ ኃጢአተኞች ሴቶች ልጆች አትቁጠራት። ኤሊም በሰላም ሂጂ፣ የእስራኤልም አምላክ ከአንቺ ጋር ይሁን፣ የለመንሽውንም ልመና ሁሉ ይስጥሽ ብሎ መለሰላት። እርሷም ባሪያ በፊትህ ሞገስን አገኘች አለችው። ሴቲቱም መንገዷን ሄደች፣ ወደ ቤቷም ገባች፣ ከባሏም ጋር በላች ጠጣችም። ፊቷም ከዚያ በኋላ ሐዘንተኛ መስሎ አልታየም። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይሄ ኃይለ ቃል በቤተ ክርስቲያናችን ዘመነ ነገሥት የሚጀምርበት፣ ዘመነ አበው ተፈጽሞ፣ ዘመነ መሳፍንት ተፈጽሞ፣ ዘመነ አበው ከአዳም እስከ ሊቀ ነቢያት ቅዱስ ሙሴ መነሻ ያለውን ይይዛል። ያም ተፈጽሞ ከዚያ ዘመነ መሳፍንት በቅዱስ ሙሴ ጀምሮ የመጨረሻው በዚያ አገልግሎት የሚታወቅ ነቢዩ ቅዱስ ሳሙኤል ነው። ዘመነ መሳፍንት ማለት አብዛኞቹ በተለይ ከፊንሐስ ጀምሮ መስፍናው ከክህነት ተስማምቶላቸው፣ በእርግጥ መሳፍንት በየመካከሉ ይነሱ ነበረ። ዋና አዛዦቹ ግን ካህናቱ ማለትም ሊቀ ካህናቱ ነበረም። ይህ ሲያዝ እስከ ዘመነ ኤሊ ደረሰ። በዘመነ ኤሊ ጊዜው ከባድ፣ ዘመኑ አስቸጋሪ ሆኖ ነበርና በዚህ አስቸጋሪ ጊዜ የተገኘው አረጋዊው ኤሊ የወለዳቸው ልጆቹ ለእስራኤል ጥፋትን አመጡ። እስራኤል ሁሉ በድለዋል። እግዚአብሔር ግን ከሕዝቡ በደል በላይ በአገልጋዮቹ በደል የበቀል በትሩን ይዘረጋ ዘንድ ወደደ። በዚያ ወራት ቀን የጠመመባት፣ ነገር የዞረባት፣ መልካምነቷ ያልታወቀላት፣ በኋላ ግን የተገለጠ መልካምነት ያሳየች ቅድስት ሐና የምትባል ሴት ነበረች። ሕልቃና የሚባል ሚስት ነበራት። ታሪኩ ስትመለከቱ አገልጋዩ ከሊቀ ካህናቱ ተልኮ መጥቶ ስካርሽ እስከ መቼ ነው የሚለውን ኃይለ ቃል መነሻ ርዕስ እናደርገዋለን። አሁን በቤተ ክርስቲያናችን አስተምህሮ ስካር መልካም ነገር ነው ወይስ አይደለም ብሎ የሚጠይቀን ሰው ቢኖር መልሳችን ቀላል ነው። ስካር መልካም አይደለም። በኋላ ግን ለጊዜ ጻይቁ መልካምነት ሊኖረው ይችልም ይሆናል። አገልጋዩ መጥቶ ስካርሽ እስከ መቼ ነው ብሎ ተሳደበ። ለምን ብሎ አልጠየቀም። በቀጥታ ሄዶ ስካርሽ እስከ መቼ ነው ብሏል። ያ ዘመን እንደነገርኳችሁ ኤሊ የሚባል ሊቀ ካህናት አለ። የተገለጠች ኃጢአት በዘመኑ ታየች። ይህችውም ከሱ ቤት ነው የወጣችው። የኤሊ ቤት ተረግሟል። ለምን ቢሉ የኤሊ ቤት መረገም ምክንያቱ የሁለት ልጆቹ ጥፋት ብቻ አይደለም። ትልቁ ችግር የሁለቱን ልጆቹን ጥፋት እያየ ምንም አይነት እርምጃ ያልወሰደው ሊቀ ካህናቱ ኤሊ ትልቅ በደልን በድሏል። አሁን በቤተ ክርስቲያናችን ዛሬ ሰከርክ እየተባለ የሚባል ማን ነው? እሱ ቆይተን እናየዋለን። በእውነቱ በትክክል በስካር ላይ ያለ ማን ነው? ነገር ግን እንደ ሰካራም የሚታይ ማን ነው? ተንቆ ዘለፋ የሚካሄድበት ማን ነው? እሱን ማየት ግድ ይለናል። ነገር ግን ወደ ዋናው ጉዳያችን ከመግባታችን በፊት ካለንበት ጊዜ አንጻር፣ ካለንበት ሁኔታ አንጻር ሊቀ ካህናቱ ኤሊ እርሱ እያረጀ ሲሄድ በታሪክ ተደጋግሞ፣ በተለይ የታቦተ ጽዮን ታሪክ ሲተረክ ተደጋግሞ የሚነገረው የአፍኒና የፊንሐስ የልጆቹ ታሪክ አለ። እነዚህ ሁለቱ ሰዎች የእግዚአብሔርን ቤተ መቅደስ መጫወቻ አድርገዋል። እኔ ብዙ ጊዜ በጣም የምታዘበው የህዳር ጽዮን ሰባኪ መድረክ ላይ ይወጣና ታሪኳን ብቻ ተርኳት ይወርዳል። ለምን ብናገርሳ አንድ ባለቅኔ የተናገረው አለ አይደለ? እውነት ብናገር ሰዎች ይጠሉኛል፣ ውሸት ብናገር እግዚአብሔር ይቀየመኛል፣ ከዚህ ሁሉ ዝም ይሻለኛል ብሏል አይደለም? ዛሬ ዛሬ አይታችሁ ከሆነ ቤተ ክርስቲያንን ያጠፏት ክፉ ሰዎች አይደሉም። ቤተ ክርስቲያንን ያጠፏት ስርዓት የሚጥሱት አይደሉም። ዋኖቹ አጥፊዎቹ ይህ ሁሉ ጥፋት እየጠፋ እያየ ዝም የሚሉት ናቸው። ማንም ብትሆን እያወቅክ ጥፋት ዝም የምትል ከሆነ ታውቃላችሁ፣ ሰው ሰውን ሲገድል አይተህ ዝም ካልክ አንተም ነፍሰ ገዳይ ነህ። በፍርድ ቤት ራሱ ይባላል። ለምሳሌ አንድ ሰው ራሱን ሊያጠፋ ሲል እያየ ዝም ብትል ተጠያቂ ነህ። አያገባኝ የሚባል ነገር እዚህ ዓለም የለም። ደህና ዋላችሁ።
እግዚአብሔር ይመስገን።
አያገባኝ የሚባል ነገር የለም። አንድ ደራሲ እንደዚህ ብሎ የለም፣ እኔ ምን አገባኝ የምትሉት ሐረግ እሱ ነው ሀገሬን ያረዳት እንደ በግ አለ። ቆይቶ ግን የሚል ግጥም ልጽፍ ተነሳሁኝና ምን አገባኝ ብዬ ተውኩት እንደገና አለ። ለማሳየት የፈለገው ነገር አለ። ደህና ዋላችሁ።
እግዚአብሔር ይመስገን።
የኢትዮጵያ ነገር ያገባናል አያገባንም?
ያገባናል።
እርግጠኛ ናችሁ? እንደሚያገባው ሰው ነው የምትኖሩ? አስቡት እስኪ። አረ እንደ የኢትዮጵያን ነገር እንተው፣ እንደ ቤተክርስቲያንን ነገር እናቆየው። እንደው የነፍሳችሁ ነገር ያገባችኋል? በሌላ አነጋገር ያገባኛል ማለት ይገደኛል ማለት ነው አይደለም? እውነት ለመናገር በጣም ከሚያሳዝኑ ነገሮች አንዱ ለምሳሌ ሰሞኑን ግፍ ተፈጽሞ ብዙ ሰው ተገድሏል አይደለም? በምዕራብ ኦሮሚያ አልተገደለም? ንገሩኝ እስኪ ያለቀሳችሁ። እሺ ያለቀሰ ከመል እስኪ ያላለቀሳችሁ እጃችሁን ከፍ አድርጉ። ያላለቀሳችሁ አውርዱት። ሁላችሁም አላለቀሳችሁ። ለምን? የሞቱት እንስሳት ናቸው? ንገሩኝ እንጂ። እና ምንድን ናቸው ታዲያ? ሰው ከሆኑ ለምን አታዝኑላቸው? ለምን አናዝንላቸው? ለምን አናለቅስም? እንዴ ይኸውላችሁ ለሰው ሁለት መልካም ሀብት አለው። አንደኛው ሀብቱ ያን ሰው እንዳይጠፋ እንዳይገደል መታደግ ነው። እሱም ባይችል ሁለተኛው ሀብቱ ምንድን ነው? ማዘን፣ ማዘን፣ መቆርቆር፣ ለእግዚአብሔር ማመልከት። ጌታ ሆይ በቀል ያንተ ነው፣ እነዚህ የሚገፉ መከራ የሚቀበሉ ሰዎችን አስብ። በአራቱም የአገሪቱ አቅጣጫ ስላሉት ግፉአን ካላዘንን አልገደደንም ማለት ነው። አያገባንም ብለን እንዴ እስኪ አስቡት። በድጋሚ ልጠይቃችሁ፣ የኢትዮጵያ ነገር ያገባናል? ለምን ቅድም ጮክ ብላችሁ እንዳላችሁት አሁንም ማለት ያቃተን ለምን ይመስላችኋል? በአፍ ማለትና በተግባር መገኘት የተለያዩ ነገሮች ናቸዋ። ሰዎችን መታደግ አቅም ሊጠይቅ ይችላል። ማዘን ግን ምንም አቅም አይጠይቅም። ለተገፉ፣ ለተጨቆኑ፣ መከራ ለሚቀበሉ ሁሉ ለመቆም ይኸውልህ፣ ክርስቲያን ከሆንክ ለነሱ ስትል ትሰዋላቸዋለህ። በእነሱ ቦታ ገብተህ ሞታቸውን ትሞትላቸዋለህ። ሰው ከሆንክ ሲሆን ትታደጋቸዋለህ፣ ባትችል ታዝንላቸዋለህ። ታዲያ ከየትኛው ነው ወንድሜ? ከየትኛው ነን? ክርስቲያንም ካልሆንን ሰውም ካልሆንን ምንድነን ታዲያ? ምንድነን? ሲመስለኝ ቅር ካላላችሁ ገዳዮቹ አራዊት ሲሆኑ እኛ እንስሳት ነን። ደህና ዋላችሁ። አራዊት ማለት ሌላውን አካል የሚያጠቁ ናቸው አይደለም? ንገሩኝ። አንበሳ ሊበላ ከፈለገ እሱ መብላት የሚችለው መቼ ነው? ሌሎች እንስሳት ሲገደሉ ነው አይደለም? ለራሱ ጥቅም ሌሎቹን ይገላል። ገዳዮቹ አራዊት ናቸው። እኛ እንስሳት ነን። ለምሳሌ አንድ በግ እዛ ማዶ ተኩላ በጉን ሲበላው ቢያይ ሄዶ ማዳን ያድነዋል? ንገሩኝ። እንኳን ማዳን ያዝንለታል? ያለንበትን ደረጃ ተመልከቱት። ያለነው በእንስሳነት ማዕረግ ነው። በእንስሳ ደረጃ ነው ያለነው። ይሰማን ከሆነ በእንስሳ ደረጃ ነው ያለነው። ለዛ ነው የመጨረሻ ትልቅ ሙያ የሰራ የሚመስል መቼ ነው? ፌስቡክ ላይ ወጥተህ አሜሪካዊ ከሆንክ shame on you ትላለህ። ኢትዮጵያ ላይ ከሆንክ ደግሞ ምንድን ነው የምትሉት? ሰው ሲገደል በቃናል። No more, no more በል እስቲ በደንብ በል እባክህ። አይ no more እንዴት ነሽ? አንዲት ስራ የፈታች ሴትዮ አመጣችው። እዛ አንተም no more ስትል ትውላለህ አይደል? No more ይላል። አይ ሽማግሌዎቹ አንቺ ኢትዮጵያ ምኑን አበቀልሽው ይላሉ። ምኑ ናችሁ ነው የበቀላችሁ ግን? አረም እኮ ሙያ ያለው አታውቁም። ሰደብከን ነው። ደህና ዋላችሁ።
እግዚአብሔር ይመስገን።
ብዙዎቻችሁ ወጣችሁ እንደምታሟቃለሁ። እንዲህ ያለን እኮ እንዲህ ያለን እኮ አሁን ሳምንት ያስተማርኩትን ቆርጠው ያን ወንድማችን የነበረውን የሰርጉን ስነ ስርዓት የነቀፍኩበትን ያችን ቆርጦ ቲክቶክ ላይ ኋላ እኮ ትናንት ነው የሰማው ሲያዞሯት ከ2 ሰዓት ትምህርት መካከል መርጠው የምታወዛግበውን ይሄን የሚያደርጉት አሕዛብ እንዳይመስላችሁ፣ መናፍቃን እንዳይመስላችሁ። ማን ነው? የእኛ ቤተሰብ። ለምን ዮርዳኖስና ሄኖክ ተጣሉ ብለዛ በኋላ አንተ እንደ ልብህ ደስ ይላል አይደል? ሰዎች ሲጨቃጨቁ ደግነቱ ምንም አታመጣም። ወደፊት ገና ብዙ ሰው ተቻለሁ፣ ጠብቅ። አንዱ ሰባኪ ነኝ ባይ ትናንት እሱ ሰዎችን ይዘረጥጣል፣ አገልጋዮች ሰባኪዎች በመዘ ይኸውልህ ወንድሜ፣ እኔ እኮ እዛው ላይ የቅዱስ ጳውሎስን ጥቅስ ነግሬሃለሁ፣ አታስታውስም? ጥፋተኛ ሰዎችን በማን ፊት ገስጻቸው ነው የሚለው? በሰው ሁሉ ፊት ገስጻቸው ነው ያለ። ለዛ ነው በነገራችሁ ላይ መናገር ስለማልፈልግ ነው እንጂ እዚህ አደባባይ ስም ጠርቼ የምዘልፋቸው ሰዎች ቤተ ክርስቲያኗ ላይ ምን እያደረጉ እንደሆነ ስለማቅ ነው። አዎ፣ ግን እስከዛ ጫፍ አልሄድም። እኔ ይሄን እወቁት፣ እስከዛ ጫፍ ድረስ አልሄድም። ግን ምንድን ነው አመለካከት? ምን ልታረጉ ነው? እኔ የሚገርመኝ ነገር ታውቃላችሁ አይደለም? አህዛብ ሲያመላልሱት የነበረውን ቪዲዮ ቆርጦ የሰጣቸው የኛ ቤት ሰው እንደሆነ ታውቃላችሁ? ዮርዳኖስ እንዲህ ብሏል ብሎ የሰጣቸው ክርስቲያን ነው። ደህና ዋላችሁ። ክርስቲያን ነው ቆርጦ የሰጣቸው የኛ ቤተሰብ። ሰላዩ የኛ ቤተሰብ፣ ቤተክርስቲያን ሻጩ የኛ ቤተሰብ፣ ዘረኛው የኛ ቤተሰብ፣ ሀገር አፍራሹ የኛ ቤተሰብ፣ ካድሬው የኛ ቤተሰብ ሁሉ ያማል። ለዛ እኮ ነው ምን ሆነን የበቀል ነው እዚች ሀገር ላይ ወገኖች፣ ምን ሆነን የበቀል ነው? አረም እኮ ከእህል ጋር ሲሆን ይጎዳል። ብቻውን ከሆነ ግን አፈር እንዳይሸረሸር እኮ ያግዛል። አረም እኮ በጊዜው ስራ አለው። እህል የሌለበት ስፍራ ላይ ከሆነ አረም እኮ አፈር እንዳይሸረሸር ሰርዶ እኮ አፈር እንዳይሸረሸር ይይዛል። ምንድን ነህ አንተ? ምንድን ነው ተፈጥሯችሁ? ምንድን ነው ተፈጥሯችን? እኔን የሚገርመኝ ነገር ደጋግሜ እላለሁ እስከ መቼ ድረስ? አሁን እውነት ለመናገር ትናንት አንድ ዘፈን ወጥቷል አይደለም? ንገሩኝ። ማታ ተለቋል አይደለም? ደስታ ሞታችኋል። ግጥሙ ወርቅ ነው አይደል? ወርቅ ብላቴናው ያወጣው ዘፈና ማን ነው ስሙ? እባክህ ተናገር፣ የማታውቃት መስል። ማን ነው ስሙ? ምን ነው ዝም አላችሁ? ንገሩኝ እንጂ። ይሄ ሁሉ ወንድሜ እግዚአብሔርና አጋንንትን እኩል ለማምለክ አትሞክር። ይህች ሀገር መቼም በዘፋኝና በዘፈን መፍትሄ አታገኝም። አርቲስት ነን በሚሉ ሰዎች ይህች ሀገር ጥንትም አልሰሯት፣ ዛሬም የጥፋቷ ምክንያት እነሱ ናቸው። ወደፊት እንኳ የምናስባትን ሀገር እያበላሹብን ነው። በነገራችሁ ላይ ግድ የለሽ ትውልድ ለመፍጠር እዚህ ሲዘፍኑ ይላሉ፣ እዚህ ይዘምራሉ። እዚህ ሲጨማለቁ ራቁታቸውን ይላሉ፣ እዚህ ነጠላቸውን ተሸፋፍነው መድረክ ላይ ይወጣሉ። ይህችን ሀገር ይኸውልህ ወንድሜ፣ ደራሲ ትከተላለህ፣ ዘፋኝ ትከተላለህ። Art እውነት ለመናገር አንድ በቅርብ ጊዜ ወጣ አንድ ዘፈን አለ። ዘፈኑን ማን ነው ስፖንሰር ያደረገው ይታወቃል። ከውጭ ሀገር ስራዬ ብሎ ምን ለማስፋፋት ምን ለመስራት ነው። አብዛኛው ሰው ግን የልጅቱ ስም ራሱ ታውቃላችሁ፣ የመጀመሪያዋ ሴት ስም አይደለም፣ የእናታችን ስም አይደለም፣ የመጀመሪያዋ እናታችን ዓለም ሲፈጠር የነበረችው እንደዚች አይነት ጨምላቃ ቆሻሻ መንገድ ያላት ሴት ዘፈንን ከሰማ አንተ ክርስቲያን ነኝ አትበለኝ። ማንኛውንም ዘፈን ከሰማ አንተ የሰይጣን ባሪያ ነህ። ደህና ዋላችሁ።
እግዚአብሔር ይመስገን።
የእግዚአብሔር ሕግ ይገባችኋል? እውነት ለመናገር እውነቱ የእግዚአብሔር ሕግ ነው ወይስ ያንተ አመለካከት ነው? ንገሩኝ። ግን እየተገዛ ያለ ለእግዚአብሔር ነው ለገዛ አመለካከት ነው? እሱ እኮ ነው የቸገረን ነገር። መጻሕፍት ዘፈን ኃጢአት ነው ወይስ ጽድቅ ነው ነው የሚሉት? ሐዋርያት በዲድስቅልያ ዘፈን ኃጢአት ነው ብለዋል። ግን የቴዲ አፍሮ ሲሆን አይደለም ብለዋል። ንገረኝ። ምን አይነት የደንቆሮ ጥርቅም እንዳለ። እኔ ሌላውን አይደለም ደንቆሮ ብለው አንተን ነው አንቺን ነው። ሐዋርያት በዲድስቅልያ መጽሐፍ በ27ኛው አንቀጽ ኢመፍትው ይሑር ክርስቲያን ኀበ ቤተ ተውኔት ወዘፈን፣ ክርስቲያን ዘፈን እንኳን ዘፈን መዝፈንና ማዳመጥ የሚዘፈንበት ተውኔት ያለበት ቤት ክርስቲያን ቢሄድ ኃጢአት ነው ተብሎ ተጽፏል።
ትናንት ይገርማችኋል፣ ነገረ ክርስቶስ ስናስተምር አምሽተን ልክ እንደጨረስ ነው ነገረ ክርስቶስ አብሮኝ ሲናገር የነበረ ሰው ወዲያው ከ10 ደቂቃ በኋላ የሰውየውን ዘፈን ለጥፎታል። አፈርኩኝ። ወዳጄ ነው ብዬ አልምረውም። አዎ ትናንት ኦንላይን ስትከታተሉ የነበራችሁ የፈለገ ወዳጄ ይሁን እንዲህ አይነት ጫፍ የወጣ ነውረኝነት ከምንድን ነው ያመጣ ነው? ፖለቲከኞች እሺ ይሁኑ፣ አክቲቪስት ነን የሚሉ የፈለጉትን ያደርጉ። እንዴት አንድ ክርስቲያን ነኝ ለክርስቶስ እቆማለሁ ያለ ሰው ዘፈንንና መዝሙርን ኃጢአትንና ጽድቅን እንዴት እኩል ማካሄድ ይፈልጋል? አሁን ሰዎች እየጠሉን ያለ ለምንድን ነው? በነገራችሁ ላይ ሁሉ ሰው የሚጠላን ለምን ይመስላችኋል? ለምን ትናገራለህ እኮ ነው። እኔ ልንገርህ፣ እናቴ ትሁን የወለደችኝ እናቴ፣ አንድነት ልንገርህ፣ ድሃውን ተናግረህ ሀብታሙን ከተውከው አንተ የሰይጣን ሰው ነህ። ተራውን ምዕመን ተናግረህ ቄስ ነው ጳጳስ ነው ብለህ ከተውከው አንተ ክርስቲያን ልትባል አትችልም። ዘርጥጥ እያልኩ አይደለም። መድረክ ላይ ስቆም ግን ድሃውን በተናገሩበት አንደበቴ ሀብታሙን መናገር አለብኝ። እንዲያው አንድ እውነት ልንገራችሁ፣ ተራ ሰው ከሚያጠፋው ጥፋትና መሪ ከሚያጠፋው የትኛው ነው የሚጎዳ? ንገሩኝ። በአደባባይ መዘለፍ ያለበት መሪው ነው። ወደድክም ጠላህ የፈለግከውን ልትለኝ ትችላለህ። ሁለት ምርጫ ነው ያለኝ። ወይ እውነቱን እናገራለሁ አልያ ዝም እላለሁ እንጂ ወጥቼ ጥቅስ ጠቅሼ እቺ እኮ ማለት እንደዚህ ማለት ናት። ዛሬ ሁሉም የሚወዳቸው መንግስት የሚወዳቸው ራሱ አሉ አይደለም? ኡስታዞች የሚመሰክሩላቸው ሁሉ ሰባኪዎች አሉን አይደለም? አሁን አንድ ቴሌቪዥን ፕሮግራም እያየሁ አንዱ ኡስታዝ ወጥቶ እንዴት ያለ አውዳሚ እኮ ነው፣ ጸረ ኢትዮጵያ የሆነ ኡስታዝ ነው። መጋቢ አዲስ እንትና እውነተኛ ሰባኪ ምርጥ ሰው፣ ሁሉ ሰው እንደሳቸው። ልብ በሉ፣ አንድን ሰው ሰይጣን ከመሰክርለት ያ ሰው ምን እንደሆነ ለመገመት አያቅታችሁ። ደህና ዋላችሁ።
እግዚአብሔር ይመስገን።
ምክንያቱም ኢትዮጵያን ማፍረስ የሚፈልገው ሰው መቼም መልአክ አይሆንም ከሰይጣን በቀር። ሰይጣን ወዳጄ ካለው ያንን ሰው ምን እንደሆነ መገመት አያቅተው። እንዲያው ሌላውን ትተን ማለት ነው፣ እንደው የምናውቀውን ሁሉ ትተን የፈለጉትን ያድርጉ፣ አትውቀሳቸው፣ ዝም በል። ዝም ብለህ የእግዚአብሔር ቃል የማትናገር፣ ይሄም እኮ የእግዚአብሔር ቃል ነው። ደህና ዋላችሁ።
እግዚአብሔር ይመስገን።
ይኸውልህ ቤተ ክርስቲያንን የሚበድሉትን መጽሐፍ ዝለፍ ብሏል። ይሄው እሱን ነው እያደረግን ያለ ነው። ቀኑ ሲደርስ ደግሞ እኛም እንደ ማንኛውም ሰው ዝም የምንልበት ጊዜ በሩቅ ብዙ ሩቅ አይሆንም። ምክንያቱም ወይ ተቃጥሎ መሞት ይመጣል፣ አሊያ አልቻል ሲል ደግሞ ዝም ማለት ይመጣል ከአቅም በላይ ሲሆን። ምክንያቱም ዞሮ ዞሮ ተጮሆም የመጣ መፍትሄ እንደሌለ እኮ አውቃለሁኝ፣ ግን ውርድ ከራሴ ለማለት ነው። ዘንድሮ ለዛ ነው ተመልከቱ፣ ኃጢአቱን የሰሩት አፍኒና ፊንሐስ ናቸው። ምን አደረጉ? በእግዚአብሔር ቤት ላይ ሴቶችን ቀጠሩ። ኧረ እዛው ተጋደሙበት። ዛሬ ዝሙት ሰርቶ የሚገብቶ የሚቀድስ ሰው የለም። እንዴት ዋላችሁ? ጎንደር ከተማ ውስጥ ሁለት ሶስት ሰው ነግራችኋለሁ ከፈለጋችሁ። ይሄን ያክል ግን በግለሰብ ሕይወት ውስጥ አልወርድም ነው። ምክንያቱም የእነሱ ራሳቸውን ነው እየበደላቸው ያለው። ለዛ ነው የእነዚህ ሰዎች ስም ጠርቼ የማልናገረው እንጂ አውቃለሁ። ክህነቱን ጥሎ የሚቀድስ ሰው አውቃለሁ አለ። አዎ ይሄንን እያየ ግን እዛ ያለው አብሮት የሚኖረው ዝም ነው የሚለው። ዝም። በእግዚአብሔር ቤተ መቅደስ ላይ ሲዘሙቱበት አባታቸው እያየ አንዲት ነገር ነው ያላቸው፣ እንቢክሙ ልጆች ልጆች እንጃ እንጃ ወዮላችሁ ወዮላችሁ ብሎ ብቻ ነው ያለ። በአደባባይ አውጥቶ ከሹመታቸው ሽሮ በስፍራው ሌላ መተካት ይችል ነበረ። ነገር ግን ልጆቹን ለብቻቸው ጠርቶ በአደባባይ እንኳ በሕዝብ ፊት ቢገስጻቸው ኑሮ ወይ ይስተካከላሉ፣ ካልሆነ ደግሞ እምቢ ካሉ ሕዝቡ ጫና ፈጥሮ ይለወጣሉ። በእግዚአብሔር ቤት የተሰሩት ሶስቱ ትልቅ ኃጢአቶች፣ ሶስቱ አበይት ኃጢአቶች ከአፍኒና ፊንሐስ በላይ የኤሊ ኃጢአት ሆነው ተመዝግበዋል። ዛሬም እንድታውቀው ቤተ ክርስቲያን ላይ ሁሉ በደል ሲሰራ፣ በነገራችን ላይ የተሃድሶ እንቅስቃሴ አሁን መልኩን ቀይሮ ሌላ ሆኖ መጥቷል። እንደ ድሮ እንዳታስበው። ደህና ዋላችሁ። እና አቶ በጋሻው ሲመጡ አሁን ሰሞኑን አቶ ትዝታው ፓስተር ሆነ ተብሎ በፌስቡክ ይወራል አይደለም? ድሮስ ምንድን ነው የነበረ? እኛ ቤተክርስቲያን ላይ ያለም እኮ ፓስተር ነው የነበረው። አሁንም እንደዛ የሆኑ ሰዎች አሉ ውስጥ ለውስጥ። አዎ ቀናቸውን የሚጠብቁ። ነገር ግን ብዙዎቻችሁ ስማቸውን ብንጠራ እንዴ አካኪ ዘራፍ እሱን አትንካብን ምናምን የምትሏቸው ሰዎች ማለት ነው። አትንካብን የምትለው መጀመሪያ ደረጃ እዚህ ዓለም ላይ የማይነካ ማንም የለም።
በሰማይ ያሉትን ማንም አይነካም። በነገራችን ላይ በሰማይ ያሉትን ሲሳደቡ ዝም፣ እኔ ደግሞ በሰማይ ያሉት ሲነኩ ዝም አልልም። በምድር ያለ የማይነካ የለም። ማንም ቢሆን እስካጠፋ ድረስ ይነካል። እንዳይነካ የሚፈልግ ሰው አለመንካት ነው አይደለም? ድሮ ሕፃን እያለ civics ገና አዲስ እንደመጣ አስተማሪዎች በምሳሌ ሲያስተምሩን እጅ መዘርጋት መብት ነው፣ ሰውን መንካት ግን አይቻልም። ከነካ መነካት ይመጣል። ቤተክርስቲያንን ከነካ አዎ። ስለዚህ እንድናስተውለው የምፈልገው ነገር ትልቁ ነገር ዋናው ትልቁ ኤሊ ያን ሁሉ በደል እያየ ዝም አለ። ልጆቹ ስለሆኑ ምንም አልሰራም። እንግዲህ ትምህርቱን ራሱ በዚህ ባቆመው ደስ ይለኛል፣ ግን ርዕስ ጠቅሻለሁና ወደ ርዕሱ ልለፍ። ቤተክርስቲያናችን ከዚህ በላይ ምን ገጠማት ንገሩኝ። ደህና ዋላችሁ ወይ? ደግሞ እንስማማና አይ ኢትዮጵያን ፈተና ላይ አይደለችም፣ ሀገርም ቤተክርስቲያንም ፈተና የለባቸውም ብለን ከተስማማን እሺ፣ ጥያቄ ልጠይቃችሁ። ሀገር መከራ ላይ ናት አይደለችም? ቤተክርስቲያን መከራ ላይ ናት አይደለችም? ችግሩ ምንድን ነው ታዲያ ንገሩኝ። መፍትሄውስ ምንድን ነው? ንገሩኛ። መውጫ ቀዳዳ ያሳያችሁ ሰው አለ? ንገሩኝ እስኪ ከገሌ እንዲህ የሚባል መፍትሄ እነዚህ አትንካቸው ከምትሉኝ ሰዎች፣ ጀሌያቸውን ሰብስበው ከሚያሰድቡኝ ሰዎች ንገሩኝ። እገሌ እንዲህ የሚባል መፍትሄ ቤተክርስቲያን የምትወጣው በዚህ መንገድ ነው ብሎ ነገሩናል በሉኝ እስኪ አንድ ነገር። ምን ጠንቋይ ላመሉ ገብርኤል ተጠመቅ ይላል ይላሉ አባቶቻችን። ጾሙ ብለዋቸዋል። ደህና ዋላችሁ። ጾሙ፣ ጸልዩ፣ ስገዱ ምናምን እንደዚህ ነው። ይኸውልህ የመፍትሄው መጀመሪያ ችግሩን ማወቅ ነው። ችግሩ ያለ መጀመሪያ ቤተ መቅደስ ውስጥ ነው። ቀጥሎ አንተ ላይ ነው። አራጁ ጋር አይደለም፣ ገዳዩ ጋር አይደለም። ችግሩ ያለ አንተ ጋር ነው። ከአንተና ከመሪዎች ላይ ነው ያለው። ከእኔና ከመሪዎች ላይ ነው ያለው። በውኑ የሰከረ ማን ነው? በእግዚአብሔር ፊት ቅድስት ሐና ይቺ ሰው ባላገባች፣ ስሙ ሕልቃና ይባላል። እንደገና ይህ ሰው ሌላ ሚስት አለችው ፍናና የምትባል፣ እችኛይቱ ትወልዳለች እየደጋገመች። ቅድስት ሐና ግን ማህፀኗ ተዘግቷል፣ መውለድ አልቻለችም። አስቡት እስኪ መፍትሄው ምንድን ነው? ቅድስት ሐና ለደረሰባት ነገር ለመናቋ፣ በፍናና ፊት ከፍ ዝቅ ተብላ ለመታየቷ ምክንያቱ ልጅ ማጣቷ ነው። መፍትሄውስ ወደ እግዚአብሔር ቤት እየሄደች እንባዋን ታወርደዋለች። ሰዎች ሰካራም እስኪሏት ድረስ አይደለም። ደህና ዋላችሁ። ለእስራኤል መድኃኒት የሚሆነውን አዳኝ የሚሆነውን ቅዱስ ዳዊትን ቀብቶ የሚያነግሰውን ሳሙኤልን የቅድስት ሐና እንባዋ ለገዛ ማህፀኗ ብቻ አይደለም፣ ማህፀኗ ለደረቀ ለእስራኤል ጭምር ነው። እስራኤል ማህፀኗ ደርቋል። ዛሬ ምናልባት ኢትዮጵያ እንጃ ማህፀኗ ደርቆ ይሆን? ድሮ ሁሌ አንዳንድ ጀግና አታጣም። ከ1960ዎቹ በኋላ ግን ማህፀኗ ሳይደርቅ ይቀራል። ገዳማውያን አሉን በቅድስና የሚኖሩ፣ የቤተ ጉባኤ መምህራን አሉን በቅድስና የሚኖሩ። እነዚህ ሁሉ ግን ብቻቸውን ለሀገር መፍትሄ ማምጣት አይችሉም። ምክንያቱም ሁሉም የየራሱን ዕዳ መወጣት ስላለበት። ሁሌ ጀግና አታጣም፣ ሁሌ ወንድ አታጣም፣ ሁሌ ይቺ ሀገር ዛሬስ እንዴት ነው? ከ1950ዎቹና 60ዎቹ ጀምሮ እንዴት ነው በዚች ሀገር ወንድ የጠፋው? እንዴት ነው በዚች ሀገር መልካም መሪ ያጣ ነው? ደግሞ ወስደ አጋጨኝ አሉ። ደህና ዋላችሁ። ንገረው ወስደህ ከፈለክ እኔ ምን አገባኝ። ወትሮም ጠልቶናል እንግዲህ በውኑ የኢትዮጵያ ማህፀን ደረቀ፣ ተዘጋ? ተዘግቶም ከሆነ ቅድስት ሐና ታስፈልገናለች። ሰካራም እየተባለች እየተሰደበችም ቢሆን እንኳ እንባዋን የማታቋርጠው ቅድስት ሐና ታስፈልገናለች። ቅድስት ሐና ታስፈልገናለች። ሰካራም ቢሏት እንኳ ጸንታ የምትታገል። እሺ፣ አትሰክሩ? ለሁሉም ዝም ነው።
ሰካራም ናችሁ አይደላችሁ? ምን ነው ዝም አላችሁ ልጆች? አንድ ነገር የረሳሁት አለ፣ ላስታውሳችሁ። አንድ ነገር የረሳሁት አለ። ይኸውላችሁ እናንተ ወንዶች ወንድሞቻችን የተባረካችሁ የተቀደሳችሁ ናችሁ። እውነት ነው በሉ እንጂ። እህቶቻችን እናንተ የተባረካችሁ የተቀደሳችሁ ናችሁ። አዎ አንድ እውነት ልንገራችሁ፣ ቤተ ክርስቲያናችን የታደለች ናት። እንዴት እንዴት በሉ በደንብ በሉ እንጂ። አዎ ለቤት ለሃይማኖቱ የሚታገል ስንት ጳጳስ ያላት፣ በተጋድሎ የሚኖሩ ቅድስናቸው ያማረ እንኳን ለኢትዮጵያ ለዓለም የሚተርፉ ስንት ብፁዓን ሊቃነ ጳጳሳት ያሏት የተባረከች ደስ የምታሰኝ ሀገር አለች። የተቀደሱ ምዕመናን ንስሐ የሚገቡ፣ ስጋው ደግሞ የሚቀበሉ፣ ምጽዋት የሚሰጡ፣ አስራት በኩራት የሚያወጡ፣ ለሃይማኖታቸው የሚሰዉ የተባረኩ ምዕመናን 60 ሚሊዮን የተባረከ ምዕመን ያላት ሀገር ያላት ቤተክርስቲያን በእውነቱ ያስደስታል። እዚህ አዳራሽ ያላችሁ የተባረካችሁ የተቀደሳችሁ በሉ ስትወጡ መቶ መቶ ብር በእኔ ስም ጣል ጣል እያደረጋችሁ እንዴት ነው? ይሄ ሁሉ ምስጋና በከንቱ አይሆንማ። ደህና ዋላችሁ። እችን ተወስት ቆረጥ አድርጋችሁ አሁን ቲክቶካችሁ ላይ ለጥፉልኝ። ይሄ ሰው ተለውጧል፣ ተስተካክሏል ብላችሁ ልጨምርበት ትንሽ አንሷል እ ንገሩኝ እንጂ ልጨምር ትንሽ። እኔ እኮ ቃሉ ሊጠፋብኛል አንዳንድ ጊዜ ለማመስገን በእውነቱ በተለይ ጎንደር የቴዎድሮስ ሀገር ይላል ዘፋኙ አይደለም? አዎ የቴዎድሮስ ሀገር ድንቄ። ቴዎድሮስ ጎንደሬ ነው እንዴ? እንዴት ዋላችሁ? ቴዎድሮስ ጎንደሬ ነው? በምን አወቅ? እኔ እኮ አንዳንዴ እንደው መቼም አይምሯችሁን ላለማቃወስ ነው እንጂ አጤ ቴዎድሮስ ጎንደሬ ናቸው? ንገሩኝ ነው የምትል እስቲ አምጣልኝ ማስረጃ። በምን አወቅ? ዮሐንስ ትግሬ ነው ትለኛለህ፣ ማስረጃ አምጣ እስቲ። ምኒልክ የሸዋ ነው ትለኛለህ፣ ማስረጃ አምጣ እስቲ። ማስረጃ አለህ? የለህም። ወሬ ነዋ። ታሪክ ትለኛለህ፣ የሆነ መጽሐፍ የሆነ ሰው የጻፈው መጽሐፍ አምጥተህ ይኸውልህ ትለኛለህ። ማስረጃ ሲባል የዘመን ሰው የሚያስገርመኝ ምንድን ነው የሚያመጣልህ? መጽሐፍ። እግዚአብሔር የጻፈው መጽሐፍ ነው። ማን የጻፈው ነው? የሆነ ሰውዬ የጻፈው መጽሐፍ ይኸው ማስረጃ ይልልሃል። በቃል ስተረክ ደግሞ ይኸው ውሸት ነው ማስረጃ አምጣ ይላል አይደል? የታሪካችን አንድ ትልቅ ቁስል እሱ ነው። እና የተባረካችሁ የተቀደሳችሁ ምዕመናን እየሰማችሁኝ ነው አይደለም እንዴ? ምስጋናው ጆሮአችሁን ደፈነው። እሺ ወገኖቼ፣ እንደዚህ የምለው የጨጓራ መጠን በጣም ባፌ ወጥቶ ትምህርት ከማቋርጥ ደግሞ እስኪ እንደዚህ ለዘብ እያለ ቀስ እያለ የተባረካችሁ ሊቃውንት እናንተ ባትኖረው ቤተክርስቲያን ምን ልትሆን ይላል። የቤተክርስቲያን በሽታዋ እኮ እናንተ ናችሁ ራሱ አንዱ። ግን የእውነቴን ነው፣ እኔ እውነቴን ነው። ለዚች ቤተክርስቲያን ትልቁ በሽታ ፖለቲካው አይደለም፣ በሃይማኖት ውስጥ ያለ ሰው ነው በሽታ ይሆናት። ፊንሐሶችም እኛ፣ አፍኒኖችም እኛ፣ ኤሊዎችም እኛ። እንዲያውም እናቶች ይሻሉኛል እዚህ የጃን ተክል ቆመው የሚጮሁ የሚያለቅሱ መከራቸውን የሚያዩ። እንግዲህ ይህች እናት ሂዳ ስታለቅስ እግዚአብሔርን ስትለምን ልመናዋ ከመሰማቱ በፊት እንቅፋት መጣባት። እዛ ቤቷ መከራ፣ እዚህም ብትመጣ መከራ። አረጋዊው ኤሊ አገልጋዩን ልኮ እንዲህ አላት፣ እስከ ማእዜኑ ዝንቱ ስካርኪ፣ ይሄ ስካርሽ እስከ መቼ ነው ብሎ አላት። በጣም ያሳዝናል፣ ያሳስባልም። ቅድስት ሐና ግን እንደኛ አይነት ሰው አይደለችም፣ እንደኔም እንደናንተም አይደለችም። ትዕግስት ያላት እግዚአብሔር ትዕግስቱን የሰጣት ሰው ናት። ለምን ሰው የፈለገውን ነገር እንዲያገኝ ትዕግስት ያስፈልገዋል፣ ትዕግስት ያሻዋል።
ካህኑ ሊቀ ካህናቱ ስድብ ሲልክላት የኤሊ አገልጋይ ስካርሽ እስከ መቼ ነው? የወይን ጠጅሽ አንዴ አንዳንዴ እኮ ይገርመኛል። የወይን ጠጅ ደግሞ የሚገርመው ነገር ሰው የሚሰክር በወይን ጠጅ ብቻ ነው። የወይን ጠጅ መሆኑንስ በምን አወቀ? የወይን ጠጅሽን ከአንቺ አርቂው፣ ከእግዚአብሔርም ፊት ውጪ። ጭራሽ የባሰው መጣ ይላሉ። በዚህ በዜና አበው የሚተረክ ታሪክ አለ። አንድ ሰው አላቅሙ መነነ። ደህና ዋላችሁ። ለማግባትም ለመመነንም አቅም ያስፈልጋል። አላቅሙ መነነና ከገዳሙ ገባ በኋላ አበምኔቱ የክብረ በዓል የሚለብሳት አንዲት ህብር ያላት ልብስ ነበረች። ጌጸኛ ግን የምትለበስ ለክብረ በዓል ለስጋው ደግሞ ማክበሪያ ነው እንጂ ለግል ለአበምኔቱ ማጌጫ አይደለችም። እዚያ ያለ ያ ታዲያ መነኩሴ ያችን ልብስ ተመኛት፣ ተመኝቶም አልቀረ ባጭር ሰረቃት። ግን ችግሩ የት ሄዶ ይልበሳት? ደህና ዋላችሁ። ልብስ የምንገዛ ለእኛ ነው ለሰው ነው? ንገሩኝ እንጂ። ዘናጭ ልብስ ደረጃውን የጠበቀ quality የሚባል ልብስ የምንገዛ ለኛ ልብሱ ስለሚጠቅም ነው ወይ ሰዎች እንዲያዩን ነው? ሰዎች እንዲያዩን እኮ ነው። የት ልበሳት? ክብረ በዓሉ ደረሰ። ልብሲቱ ብትፈልግ ጠፋች፣ ጠፋች። የት ትገኝ? በየቤቱ እየዞራችሁ ፈልጉ ተባለ። በየቤቱ ሲፈልጉ ከዚህ ሰው ቤት ልትገኝ ነውና ሄዶ አንድ ዝጉሃዊ ደግ ባይታዊ ነበር። ኧረ አባቴ ጉድኛለሁ፣ ምንድን ነው? አረ እንደዚህ እንደዚህ አድርጌ ሰርቄ ሰርቄ አሁን ደግሞ ፍተሻ ተጀምሯል፣ መያዜ ነው ጉድ የፈላ ብሎ ሲላቸው ልጄ እኔ ቤት አስቀምጠው እና ሄድ አሉት። እሳቸው በዓት አስቀምጦት ሄደ። የሌላውን ቤት ሲፈትሹ ቆይተው ከዚህ ከኒ ባህታዊ ቤት ሲደርሱ አልፈው ሄዱ ሳይፈትሹ። ምን ሆናችኋል? አይ እንደዚህ እንደዚህ ጠፍቶ እየፈለግን። ወዴት ነው የምትፈልጉ? በየቤቱ። አሃ ታዲያ እኔም ቤት ለምንድን ነው የማትፈትሹ? ይላቸው። ኧረ አባታችን ኧረ ነውር ነው እርስዎን ማን ያማል በዚህ ብላቸው። አይ ልጆቼ ግድ የለም ብታዩ ነው የሚሻላችሁ። ክርክር ሲሆን መካከል አብነቱ ግድ የለም ደስ ይበላችሁ ገብታችሁ ወጡላቸው ተባለ። ቢገቡ ልብሲቱ ተዘርግታ መሬት ላይ የሰው ደህና ባጮ ግንድ የለውም የሚባል ለካ እውነት ነው ብለው አውጣው አሉ በለው። ያን ባህታዊ ባህታዊ ሰርቀዋል እንዴ? ፍቅረ ቢጽ ይባላል። ደበደቧቸው፣ ዱላውን ቻሉ። ኋላ ምን አሏቸው? ከገዳሙ አባሩት ተባለ። አይ ይሄማ ሁለት በደል ነው፣ ዱላው ይበቃኛል፣ ከገዳምማ አታባሩኝ፣ ንስሐ ስጡኝ እንጂ አሉ። አይሆንም፣ አስወጡት። ያችን ልብስ ሊያነሱ ቢገቡ እንዴት ብላ ትነሳ? ለሁለት ለሶስት ለአስር ለምን ቢያነሷት ልብሲቱ እንዴት ብላ ትነሳ? ልብስ ለማንሳት ብዙ ሰው ያስፈልጋል እንዴ? አንድ ሕፃን በቂ ነው አይደለም? አልነሳለች። ምንድን ነው ጉዱ አሉ። ኋላ ያ ሌባ አላስችለው ብሎ ምስጢሩን አውጥቶ ዘረገፈ። የሰረኩማ እኔ ነኝ፣ ይሄ ባይታዊ ለእኔ ስል ነው እንዲሆነ ብሎ አለ። ኋላ በምኔቱ ምን ብለዋል ይባላል? ለካ ጌታ በዮሐንስ ወንጌል ምዕራፍ 15 ላይ አልቦ ዘየዐቢ ወይኄይስ እምዝ ፍቅር ከመ ብእሲ ዘይሜጡ ነፍሶ ቤዛ አዕርክቲሁ፣ አንድም ቤዛ ነፍሰ ቢጹ፣ ራሱን ለሌላው አሳልፎ ከሚሰጥ ሰው በቀር ከዚህ የሚበልጥ ፍቅር የለም ብሎ ጌታ ተናግሯል። ይህንንም በመስቀል አሳይቷል። ለካ ጌታ እንዲህ ያላት ይህች ናት ብለዋል ይባላል። በምንድን ነው ያመጣው ብትሉኝ፣ ሰካራም ብላ መሰደቧ በቃ ከእግዚአብሔር ደጅ ውጪ ተባለች። ይህንንም ቻለች። ምንድን ነው የመለሰችው? ሐናም መልሳ እንዲህ አለችው፣ ጌታዬ ሆይ ኧረ አይደለም እኔስ ወራት የባሳት ሴት ነኝ ትላለች። እንደው ወራት የባሳት፣ እንደው ወራት ሲባል መስከረም፣ ጥቅምት፣ ህዳር ማለት አይደለም። ወራት ማለት ዘመን፣ በአጠቃላይ ሕይወት የመራት ሰው ነኝ። ዘመን ፊቱን ያዞረብኝ፣ ጊዜ ፊቱን ያዞረብኝ፣ ወራት የከበዱብኝ ሰው ነኝ። መቼም ዛሬ ስትመለከቱ ይቺ ቅድስት ሐና በእውነቱ ሀገራችንን ቤተክርስቲያንን ትመስላለች። ሀገራችንንም ወራት ፊቱን አዙሮባታል፣ ሰው አሳጥቷታል። ቤተ ክርስቲያንም በተመሳሳይ ተቆርቋሪ የሌላት፣ ፕሮቴስታንቶች ተነስተው ከበሯችን ሲወስዱ ማን ይናገራል? ማንም። ጸናጽሉን ሲወስዱ ማን ይናገራል? ማንም። ካቶሊኮች ተነስተው ማሕሌቱን ሲወስዱት ማን ይናገራል? ማንም። ቅዳሴውን ቆነጻጽለው ሲወስዱት ማን ይናገራል? ማንም። ይባስ ብሎ የእኛ ቤት ሰው እየሄደ በኮንትራት ማህሌት ይቆምላቸዋል አይደለም?
የተማረ የተባለው ሊቅ ይባልና ሄዶ እዛ ለ100 ብር በ100 ብር አበል ማለት ይቆምላቸዋል። በአይናችን ያየነውን ነው የምንነግራችሁ፣ ተራ ወሬ አይደለም። ይህንን ብትናገሩ ታዲያ ደመኛ ጠላት አድርጋችሁ ትቆጠራላችሁ። ዛሬ ለአጥማቂ ቤተክርስቲያናችን የሚሸጡ ሰዎች ከተማችን ላይ ሞልተው የለ? እንዲያውም ትልልቅ የምትሏቸው የተማሩ የሚባሉ ሰዎች ከዛ ከወንቅ እሸቱ ጋኔን እየሄዱ ገንዘብ የሚቀበሉ እናውቃለን። በስሙ ማህበር የመሰረቱ ባለፈው አልነገርኳችሁ? አታስታውሱ? ዛሬም አልቆምም እንድታውቁት ውስጥ ለውስጥ አለ። ቅር ካላላችሁ ጋኔን ለተማረ ሰው ቅርብ ነው ይባላል። በጣም ነው የማዝን። ምክንያቱም እኔ ለምን በእናንተ ፈርዳለሁ? ተማርኩ የሚለው ሰው ለገንዘብ ብሎ ሰው ከሰይጣን ገንዘብ ይቀበላል። ደግሞ አንዱ ቢጠይቋቸው ምን አሉ? አይ ሰውየው እኮ የምግባር ጸጽ ያለበት ተመክሮ ይስተካከላል እያሉ፣ እርስዎም ተመክሮ አልተስተካከሉ እንኳን የኛው ብሉይ ሐዲስ ምናምን አውቃለሁ እያሉ ሰው እንኳን አልተስተካከሉ። ታዲያ ያንን ይሰማና አንተ ግን ማነህ ሊቃውንትን የምትዘልፍ ይለኛል። ወንድሜ አንተ ሊቅ የምትለው ቤተ ክርስቲያንን ከመዝለፍ አልፎ በልጅኖ ሲቀጠቅጣትሳ ምን ትለኛለህ? አንዲቱን ቤተ ክርስቲያን ከስረ መሰረቷ ነቅሎ ሊጥል የሚሞክር ሰው ጋር እየተባበረ ምን ትለኛለህ? ለዛ ነው ይህች ቤተ ክርስቲያን ወራት ዞሮባታል፣ ሰው አሳጥቷታል። ያ ምናልባት መጻጉዕ 38 ዓመት በውሃ ዳርቻ በቤተ ሳይዳ ተኝቶ የኖረው ጌታ መጥቶ ሲጠይቀው ሰብ አልቤ ሰው የለኝም አለ። በእውነቱ ይቺ ቤተ ክርስቲያን እግዚአብሔር አላት። እግዚአብሔር አላት ማለት ግን መልካም ጊዜ ላይ ናት ማለት አይደለም። እግዚአብሔርማ ለዓለም ሁሉ አለ። የሚያስፈልጋት ሰው ነው። ደህና ዋላችሁ።
እግዚአብሔር ይመስገን።
ለአውሮፓ እግዚአብሔር አለ የለም?
አለ።
ለአሜሪካ እግዚአብሔር አለ የለም?
አለ።
ጥንቱኑ ለምሳሌ የግብፅ እንዴት ያለች ኢትዮጵያ እንዴት ያለች ሀገር ነበረች ብለን የምንናገር ሰዎች ስለነበሯት ነው። እግዚአብሔር ያደረባቸው ሰው አጣን ስንል እግዚአብሔር ያደረበት ለእውነት የሚቆም ሰው ነው የታጣው። ለዛ ነው ይቺ ቤተክርስቲያን ወራት ዞሮባታል። ቀጠለች። እኔስ ጠጅና ሌላ የሚያሰክር ነገር አልጠጣውም፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሰስሁ። ሐዘኔና ጭንቀቴ ስለበዛ እስካሁን ድረስ እደክማለሁና ባሪያህን እንደ ኃጢአተኞች ሴቶች አትቁጠራት። በቀደም ያ ደራሲ ተነስቶ ቤተ ክርስቲያንን ሲያንቋሽሽ ሲጠየቅ ምንድን ነው የሚለው ይሄ ሰው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ናት ትሉኛላችሁ፣ ግን በዓይኔ ማየት አልቻልኩም አለ። በአንድ ጎኑ እውነቱን ነው አይደል? ቤተክርስቲያኗን አንቋሾ ነው የጻፈው። ሰውየው እምነት የለውም፣ ከሃዲ ነው፣ ደራሲ ነው፣ ዓለማዊ ደራሲ ነው። እምነት የሚባል አያስፈልግም የሚል እምነት የሌለው ሰው ነው። የማንንም እምነት አያንቋሽም። የአሕዛብን እያሞጋገሰ ነው የሚጽፍ፣ የእኛን ግን እያንቋሸሸ ነው። ለምንድን ነው ታውቃላችሁ? በሁለት ምክንያት ነው። አንደኛ ቤተክርስቲያኗን ቢሳደብ ማን ይቆጣዋል? ደህና ዋላችሁ። ቤተ ክርስቲያኗን እኔ ብሳደብ የሚቆጣኝ አይኖርም የነበረ። የሚበድሏትን በስመ አገልጋይ፣ በስመ ሰባኪ፣ በስመ ዘማሪ፣ በስመ ጳጳስ፣ በስመ ሊቅ የሚበድሏትን ስናገር ግር ብለህ ትመጣለህ። ቤተ ክርስቲያን ይህን ያክል ስትበደል የት ነው ያለኸው? በ4 ዓመት ውስጥ በመቶዎች የሚቆጠሩ አብያተ ክርስቲያናት ሲቃጠሉ የት ነበርክ? አንተ ብቻ ሳትሆን ያ አንተ የምትከተለው ሰውዬ የት ነው የነበረ? ደህና ዋላችሁ።
እግዚአብሔር ይመስገን።
አዎ አስበው። ቅድስት ሐና ባሪያህን እንደ ኃጢአተኞች ሴቶች ልጆች አትቁጠራት አለችው። አዎ የተሰደበች ቅድስት ሐና ናት። የተሰደበች ኢትዮጵያ ናት። የተሰደበች ቅድስት ቤተክርስቲያን ናት። ለምን ተሰደበች ብሎ የሚቆረቆርላት የሌላት ቤተክርስቲያን ያለችን ማን ይቆረቆርላታል? ጳጳሱ፣ ቄሱ፣ ዲያቆኑ፣ መነኩሴው፣ ሰባኪው፣ ዘማሪው፣ እኔ፣ አንተ፣ አንቺ፣ ማን ነው ተቆርቋሪው? እስኪ ንገረኝ።
ሆድህ ይሙላ ደረትህ ይቅላ እንጂ አንተ ምን ገዶ እኔ ምን ገዶኝ? እሱ እኮ ነው ጥያቄው። እሱ ነው ጥያቄው ወንድሜ። ስንጮህ ተው፣ ነገ ከነገ ወዲያችን ቤተ ክርስቲያን ላይመለስ መልኳ እየተለወጠ ነው። ተው ተው። በሱሪ ሴቶች ሱሪ በመልበስ የተጀመረው ስህተት ሌላ ደረጃ ደርሷል። ዛሬ ግብረ ሰዶማውያን ቤተክርስቲያን ውስጥ እንዳሉ ነግራቸዋለሁ። የቤተክርስቲያን አገልጋዩ ነው ግብረ ሰዶማውያን አለ፣ መሀል ሀገር አለ። እኔ ግብረ ሰዶማውን የሚቀድስ ዲያቆን አለ። አዎ ስሙን በነግራችሁ ሄዳችሁ ታስወጡታላችሁ። ምንም አትሉ ብለህ ቤትን ትሄዳለህ። ከዛ ሲነጋ ትረሳዋለህ፣ ትረሳዋለህ። ቤተ ክርስቲያንን ማፍረስ የሚፈልጉ ሰዎች ዛሬ በየስልጣኑ በየወንበሩ ተቀምጠው የሉም? ዘማ የሆኑ ሰዎች ከሴት ጋር ዝሙት ሲፈጽሙ በቪዲዮ የተቀረጹ እኮ የሀገረ ስብከት ስራ አስኪያጅ የሆኑ ሰዎች እኮ አሉ። ይሄን በመናገር ምን ጥቅም ታገኛለህ? እውነቱን ተናግሬ እሞታለሁ። በቃ መፍትሄ ቢገኝ ባይገኝ በዚህ ቢያንስ አንተ ትሰድበኛለህ፣ ተከታይ ይሰድበኛል እንጂ በእግዚአብሔር ፊት በሌላው ኃጢአቴ እንጂ በዚህ እንደማልጠየቅ አውቃለሁ። የምጮሁ ለምን እንደሆነ እግዚአብሔር ያውቃል። ለዛ ነው ቤተ ክርስቲያን ትሰደባለች። ማና ቤት ይላል፣ ማና ቤት ይላል። በእውነቱ ማን ጥቂት ብቸኛ ሰዎች። እኔ አንድ እውነት ልንገራችሁ፣ ደህና ዋላችሁ።
እግዚአብሔር ይመስገን።
ጀርመን ያለውን ወንድማችን ታውቁታላችሁ አይደለ? ለቤተክርስቲያን የሚጮኸውን እስኪ የጠላቱን ቁጥር እኔ እግዚአብሔር እንደው ቆዳውን ሰባት ድርብርብ አድርጎ ፈጥሮለት እንጂ እስካሁን ድረስ እኮ ያፈነዱት ነበረ። ሰው ነው፣ ብዙ ስህተት ይኖረዋል። አሁን እኔ እሱን ለማድነቅ አይደለም እዚህ የመጣሁት፣ ደጋግሜ እናገራል። ለምን እንደሆነ ታውቃላችሁ? ግን በሱ ቦታ ብትሆን ፈንድተህ ትሞታለህ። የማይሰድበው የማይጠላው አለ። በነገራችሁ ላይ ከሚሰድቡ ሰዎች አብዛኞቹ የኛ ቤተሰቦች ናቸው። አብዛኛው አዝናለሁ። አንድ እውነት ልንገርህ፣ ብሉይ ሐዲስ አውቃለሁ ከሚል ከሺህ ሰው፣ ሰባኪ ነኝ ዘማሪ ነኝ ከሚል ከእልፍ ሰው እሱን እመርጣለሁ። ምክንያቱም ተማርኩ ሰበኩ የሚለው ሰው ቤተክርስቲያንን ሲገላት እንጂ ሲያድናት አላየንም። ቢያንስ ግን ህዝቡ እንዳይጠፋ ሲያነቃ አይተነዋል ወንድማችንን። አለቀ በቃ። እኔ መሰክራለሁ በአደባባይ ይሄው። ስለ ጥፋቱ እግዚአብሔር መርምረው፣ ጥፋት ካለው ማለት ነው። እሱ ነው ጥያቄ። ለዛ ነው ባሪያህን እንደ ኃጢአተኞች ሴቶች ልጆች አትቁጠራት ብላ ያለችው። አሁን የስካርን ነገር ጥያቄ ልጠይቃችሁ። ደህና ዋላችሁ?
እግዚአብሔር ይመስገን።
ሰክራችኋል አልሰከራችሁም? በአንድ ወቅት በአንዲት ሀገር እንደዚህ ሆነ። መሽቶ ሲነጋ በሀገሪቱ ያለው ሕዝብ በሙሉ አብዶ አደረ። አበደ ሕዝቡ ሁሉ። ለወሬ ነገር ግን ማን ነው ሳያብድ የቀረ? ቤተ መንግስት ውስጥ ያለው ንጉሱ፣ የንጉሱ ፈላስፋ አማካሪ፣ ልጆቹና የተወሰኑ ጠባቂዎቹ ብቻ። ቤተ መንግስት ውጭ ያለው ምን እንደወረደበት አይታወቅም። አብዶ አደረ። ሁሉ ሰው ልብሱን አውልቋል። ሴት ነሽ ወንድ ነሽ አውልቋል። ራቁታቸው መለመላቸው ምንድነው እያደረጉ ያሉት? መዝፈን፣ መዝለል፣ መጮህ ነው። ሲዘሉ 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 ቆይተው ከመካከላቸው አንዱ ዞር ቢል ቤተ መንግስቱ ጸጥ ብሏል። ወገን አለ። ምንድን ነው? አሃ አታዩ ምንድን ነው እንዴ? ንጉሱ ከነ ቤተሰባቸው አብደዋል። ቢያዩ እውነትም ጸጥ ብሏል። እውነት ግን ነው አብደዋል ነው። እና ምን ይሻላል? ወይ እናድናቸው፣ የማይሻላቸው ከሆነ እንግደላቸውና ሌላ እንሾማለን። እሺ እሺ። እቺ ምክር ተያይዛ ተያይዛ ወደ ቤተ መንግስት ትመጣለች። ፈላስፋ አማካሪ ይጠራል። እንዲህ እየተባለ ምን እናድርግ ሲል ፈላስፋው ምን አለ? ንጉሱ አቤት፣ 1000 ዓመት ይንገሱ፣ ለተወሰነ ሰዓት አውልቀን እንውጣ። እንዴ እኛ እኮ ጤነኞች ነን። አይ ለተወሰነ ሰዓት አውልቀን እንውጣ፣ አለያ መጥተው ይፈጁናል። ባለን ትንሽ ጦር እንዳንታገል አንችላቸውም፣ አንቋቋመውም።
ንጉሱ ምን አሉ? አይ እኔ ስላውልቅ እሺ፣ ሚስቴ እንዴት አድርጌ አስወልቃታለሁ? ፀሐይ አይቷቸው የማያውቅ ልዑላት የሆኑ ልጆቼ፣ በተለይ ሴቶቹ ልዑላኑ ሴቶቹ እንዴት አድርጌ እገልጣቸዋለሁ ብሎ ሲሉ፣ አይ ንጉሥ ሆይ እኔ ተናግሬያለሁ፣ ነገ ሌላ መፍትሄ እስከምንፈልግ ድረስ ብናወቅ ይሻላል። ንጉሱ እምቢ አለ። ከዛ መጥተው የሀገሪቱ ሰዎች ቤተ መንግስቱን ከበቡ፣ አጥሩን ሲታገሉ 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 ንጉሱ እምቢ አለ። በዚያች ደቂቃ ልክ የመጀመሪያው በር ሲገነጠል የቤተ መንግስቱ ግቢ ፈላስፋው ውልቅ ውልቅ አድርጎ ሄዶ ተቀላቀለ። ታላቅ ጭፈራ እልልታ ሆነ። ለምን? ፈላስፋው ዳነ። ዳነ። ምን ታደርጊዋለሽ ይላል የሀገሬ ሰው። ዳነ። ይህን ሲያዩ የተወሰኑ ወታደሮች ኧረ ማን ይሞታል እያወለቁ ዳኑ እየተባለ ኋላ ንጉሱ ጨነቀው። አይ ከመሞት መሰንበት ይሻላል አለና አውልቆ ገባ። ሴቶቹ ልጆች ሁሉ አውልቆ ገባ። ሲጨፈር ተዋለ፣ ሲጨፈር ታደረ። በሚቀጥለው ቀን ያሳበዳቸው ነገር ለቋቸው ሄደ። ሁሉም ተነስተው ምን ነካን እያሉ ልብሳቸውን እየለበሱ ወደ የቤታቸው፣ ንጉሱ ወደ ቤቱ። ይህን ታሪክ የተረኩልኝ ጋሽ ግርማ ይባላሉ። ግርማ ጽዮን ይባላሉ። ነፍሳቸውን ይማር። በጣም ትልቅ ሰው ነበሩ። ኤርትራዊ ናቸው። 1996 98 ላይ ይቅርታ ያረፉትና በጣም ብዙ ታሪክ እንደዚህ የሚያስተምሩ ይነግሩኝ ነበርና ይሄን የነገሩኝ ለምንድን ነው? ልጅ አሉኝ። አቤት። በእናንተ በቤተክርስቲያን ብዙኃን ይመውኡ ሲባል ሰምተሃል አሉኝ። አዎ አልኳቸው። ሀገሩ ሲያብድ አብረህ እበድ። ለምን ስላቸው ያጠፋሃል። ለምን ስላቸው መጨረሻ ላይ ያ ፈላስፋ እንዲህ አለ፣ በእብዶች ከተማ ጤነኛ ሆነህ አትገኝ፣ አንተ ነህ እብድ የምትባል። የእሳቸው ምክር ግን ጠቃሚ ነው አሁን ለዚህ ወቅት አይደለም። ለግላዊ ኑሮ ምናልባት ለዓለማዊ ኑሮ ምናልባት ሊመስል ይችል እንደሆነ አላውቅም። እሳቸው ለጥቅም ነው የተረኩልኝ። እኔ ግን ተቀባይነት ያለው ምክር አይደለም። በእርግጥ ከሃይማኖት አንጻር ነው እንጂ በጊዜው ያም ባያደርግ ንጉሱ እንደሚገደል ይታወቃል። ለንጉሱ ጠቅሞታል፣ ለሆነ ጉዳይ ሊጠቅም ይችላል። በዚህ ወቅት ላይ ግን ሰዎች ስላበዱ ልናብድ አንችልምም አይገባንምም። ስለዚህ አምሰላ ስክርተ ካህነ ምስጢር እንዳለ መጽሐፍ ለምስጢር የተሾመው ካህን ሰካራም ብሎ ሰደባት። በትክክል በዚህ ዘመን የሰከረ ማን ነው ነው ጥያቄ ነው። አሁን ሰካራም እየተባለች እየተሰደበች ያለችው አንዲቱ ቤተ ክርስቲያን ናት። አንዲቱ ኢትዮጵያ ናት። ሰካራም እየተባለች ያለች እውነቲቱ ናት። በትክክል ግን ሰካራሙ ማን ነው? ማን ነው የሰከረው? ለዛ ነው ጥያቄ። ሰክራችኋል አልሰከራችሁም? ጤነኛ ናችሁ አይደላችሁ? ጤነኛ አእምሮ አለ? መንፈስ ቅዱስ ያደረበት አእምሮ ያለው ሰው አለ? ስለ እውነት መቆም ትፈልጋላችሁ? እንዴት ዋላችሁ? ጤነኛ መሆን ትፈልጋላችሁ? ስለ እውነት መቆም ትፈልጋላችሁ? ወደ ምልካችሁ ቦታ ትሄዳላችሁ? የእውነት ጥሩ። ምን ትለኛለህ ይላል የሀገሬ ሰው። እሺ ዝግጁ ነህ? መልካም። አይ ቸሪቱማ አምላክ። አይ እሺ፣ ፈተና ቁጥር 1 ቀላሉ ቀላሉ ፈተና ቁጥር 1። ወደዚህኛው ስመጣ ልብ በሉ። ፈተና ቁጥር 1 ዛሬ ማታ ሁላችሁ እግር ታጥባላችሁ። ይስማማችኋል? ልብ በሉ። ይህንን ያልኩበት ምክንያት ከዚህ በፊት ብዙ ጊዜ ለምኛችሁ እግር ካላጠባችሁ መንፈስ ቅዱስ ስለማይረዳችሁ ምንም መስራት አትችሉም። መንፈስ ቅዱስ እንዲረዳችሁ መጀመሪያ በልብ ያደረው የትዕቢት ጋኔን መውጣት አለበት። በዘር የሚያስመካ፣ ያለ ስራ የሚያስመካ፣ ልብን ያደነቆረው ያደነደነው ጸላኢ እንዲወጣልህ ከፈለክ አንዷ በጣም ቀላሏ ስራ እግር ማጠብ ነው። እግር እጠብ። ከዛ በሚቀጥለው ሌላ ስራ እነግርሃለሁ። አዎ ዋናውን ስራማ እንዳላዝህ ገና ነህ፣ አልጠናህም ገና ሊጥ እንደ ሊጥ ነው የምትወዛወዘው፣ መቆም አትችልም። እንኳን የሀገር እንኳን የቤተክርስቲያን ጉዳይ የራስን ጉዳይ መሸከም ይቻል አይደለም። ሰካራሙ ማን ነው ካልከኝ፣ አንተ ነህ ሰካራሙ፣ አንቺ ነሽ ሰካራም፣ እኔ ነኝ ሰካራም። በዚህ ዘመን ሰክረን ቤተክርስቲያንን ያሰደብናት። ሰካራም ማለት ምን ማለት ነው? ደህና ዋላችሁ። የሰካራም መገለጫዎቹ ይላሉ አባቶቻችን፣ የሰካራም መገለጫዎቹ ሶስት ነገሮች ናቸው። አንደኛ ሰካራም እንደ ልቡ ነው። ሰካራም ብናገር ይቀየማል ብሎ ያስባል። እውነት ለመናገር እንዲህ ባደርግ እግዚአብሔር ቢቀየምስ ብላችሁ ታስባላችሁ? እንዴት ዋላችሁ? ከነጋ የሰራናትን እያንዳንዷ ነገር እንዲህ ብሰራ መድኃኔዓለም ቸሩ ይቀየመኛል፣ አይ ብሎ እያንዳንዷን ስራውን ከእግዚአብሔር ደስታ አንጻር የሚመዝን ሰው አለ? እንደስ እንዳሰኝ አይደለም የምትውለው። ስለዚህ አንተ ምንድን ነህ? እንዴት ዋላችሁ? እኛ ምንድን ነን? ሰካራሞች ነን። ምን እንዳሰከረን ታውቃላችሁ? ገምቱ እስኪ ምንድን ነው ያሰከረን? አረ እንደው ጥቅል ስሙ፣ ኃጢአትን ያሰከረን። ኃጢአቱን ጠጥተን የሰከርነው ደግሞ እኛ ብቻ እንዳይመስላችሁ፣ ጠቅላላ ቅዱስ ዳዊት ኩሉ አረየ ወህቡረ አለወ፣ ሁሉ እንደ ፈረስ ጆሮ እንደ ጦር ጉሮሮ በክፋት እኩል ሆነ ብሏል። ሁሉ በደለ፣ ሁላችን በደለን። አንደኛው እሱ ነው። ሰካራም እንደ ልቡ ነው የሚናገር፣ እንደ ልቡ ነው የሚኖር፣ እንደ ልቡ ነው የሚያደርግ። እንዲያውም እዚህ በፊት ነግሬያቸዋለሁ አይደለም? እዛ እኔ የምኖርበት ሰፈር ላይ በጣም የሚሰክር ሰው እያለና ደግሞ ከሱ ጎን መልካም ክርስቲያን አለ፣ በጾም በጸሎት በመልካም ተወስኖ የሚኖርና አንድ ቀን ሰክሮ መጥቶም እንዳለው ታውቃላችሁ? ይኸውልህ ሁለታችንም እንሞታለን። ሰካራሙ ነው የሚናገር። ልክ እኔ በእግዚአብሔር ፊት ስቀርብ ያየኝና ደስ ይለዋል። አንተ እዛ የተመቸህ ነህ፣ ዘና ብለን ይኖርክ፣ እዚህም ይመችህ ዘና በል ብሎ ገነት ያስገባኛል። ከልቡ እኮ ነው የሚናገር። ከዛ ጎረቤቱ መልካም ሰው ደግሞ አንተን ያየና እዛም አልደላህም፣ ሳይብ ደስ አትለኝም፣ እዚህ አይላህ ወዲያ ብሎ ሲኦል ይጥላል። ደህና ዋላችሁ። ገነት የሚገቡ ጻድቃን ናቸው ኃጥአን ናቸው? ንገሩኝ እንጂ እናንተ ከጻድቃን ነው ከኃጥአን ወገን ናችሁ? አሁን ከኃጥአን አይደለም። ስለዚህ ለሲኦል ራስን አዘጋጅተህ ተቀምጠህ ነው ታዝናለህ፣ እናዝናለን። ስለዚህ ሲኦል እገባለሁ ብለህ እንኳን ትጨነቃለህ። እንዲያው ለሀገር መተውን ማሰቡን ተው፣ ለቤተክርስቲያን ማሰቡን ተው። ሲኦል መግባት ትፈራለህ? ትፈሪያለሽ? እፈራለሁ። ሁልጊዜ ካህናትን ሳገኛቸው የምጠይቃቸው ነው፣ ሲኦል የምትባላለች ይላሉ። ሁሉም በአፉ ምንድን ነው የሚመልስ? አዎ። እኔ ግን አይመስለኝም። ምክንያቱም ብዙ ሰው ስመለከተው ሲኦል ያለች ያለች አይመስለኝም። ምክንያቱም ሲኦል ብትኖር ኖሮ እንደዚህ ቤተክርስቲያን ላይ ባልተጫወትንባት ነበረ። አንደኛው የሰካራም መገለጫው እሱ ነው። ሁለተኛ የሰካራም መገለጫው ቀጥ ብሎ መቆም አይችልም። ተስተካክሎ መቆም አይችልም። ወልጋዳ ነው፣ መወላገድ ነው። አንደኛ መቆም አይችልም። ሁለተኛ ሲራመድ አንዴ ወደዚህ አንዴ ወደዚህ። እንደዚህ ብሎ ከክርስትናችን ጋር ተመልከቱት። እንደው በሞቴ እኔ ሀተታ ሳልሰጣችሁ ማብራሪያ ሳልሰጥ ተመልከቱት። እውነተኛ ክርስቲያን ቀጥሎ የሚቆም ነው አይደለም? መቆም ምን ተብሏል በቤተክርስቲያናችን? መቆም ለምን? ለእውነት። መቆም ለምን? ለእግዚአብሔር። ለእግዚአብሔር መቆም ችለናል? ለእውነት ቆመናል? ለእውነት መቆም ያቃተን ሰካራሞች ነን እኮ። እሱ ብቻ አይደለም። ሰካራም ሲሄድ አንዴ ወደ ግራ ይላል፣ አንዴ ወደ ቀኝ ይላል። እኛ እንደዛ ነን። መዝሙር ስታገኝ ምስጥ ብለህ አቤት ጉሩ ብለህ ትሰማለህ። ዘፈኑ ስታገኘው ምስጥ ብለህ ትሰማዋለህ። አይደለም? ያ አይደል ህይወታችን? የሰካራም ህይወት ማለት ጠዋት ታስቀድሳለህ፣ ከሰዓት ሄደህ አርሰናል ማንቸስተር ብለህ ትቀመጣለህ። ደህና ዋላችሁ። እግር ኳስ አምልኮ እንደሆነ ማወቅ አለባችሁ። ዘፋኝ ኳስ የሚከተል ሁሉ እያመለካቸው እንደሆነ ማወቅ አለባችሁ። እግዚአብሔርን ክደኸዋል። ልብ ካለ ተጫወት እንጂ አትመልከት። ዘንድሮ ደግሞ ቢራ በሰማዕቱ ስም የሚጠራ ቢራ ስፖንሰር ያደረገው ክለብ ሊያሸንፍ ጫፍ ደርሷል አይደለም? ምንድን ነው ትርፍ? አንድ የመድኃኒዓለም ዲያቆን አለ ፌስቡክ ላይ አንድ ጊዜ ሲያሰኘው የዚህ ደብር ዲያቆን እዚህ መጥቶ ሲቀርጽ ታዩታላችሁ። እዚህ በላይ መናገር አይጠበቅብኝም። ይሄኛውን አይደለም፣ ይሄ ጨዋ ነው። ጨዋ ነው ማለት ያልተማረ ነው፣ ዲቁና የለውም። ያኛው መጥቶ እዚህ የሚቀርጽ አንዳንድ ሌላ ቀይ ደግሞ አንድ ቀን ዮሐንስ አፈወርቅ እንዲህ አለ ብሎ ይጽፍላል። በቀጣዩ ቀን ሳንጃው ይላል። ምናምን ሳንጃ ይውጋውና አሁን ይሄ አለማፈር ይሄ ነው። ሰካራም ማለት እኮ ይሄ ነው። የስሙ ትርጉም እኮ ደግሞ የመንፈስ ቅዱስ ልጅ ማለት ነው። ሳንጃው ይልልሃል። አሁን የሰው ጤነኛ ነው። አሁን እንግዲህ የእሱ ጓደኛ ካለ ቅር ይልሃል። ሄደህ አንተ እንዲህ አለህ እኮ ስማውማ ገብተህ ትለዋለህ። ጥሩ ነው ንገረው። በዛው ስብከቲቱን ይስማ። መሀል ላይ ሲደርስ ያው ፉክ ይላል። ምን አደርገዋለሁ? ምን ያመጣል? ልጅ ቢቆጣ ምሳ ወራቱ ይሆናል ይላሉ አባቶቻችን አይደል? ሰካራም ማለት ይሄ ነው። ሁለተኛው። ሶስተኛው ሰካራም ምክር አይሰማም፣ ቤት አይሰራም ብለዋል አባቶቻችን። ሰካራም ምክር አይሰማም፣ ቤት አይሰራም። ለምን ብትሉ ዛሬ ታው ትለዋለህ አይደለ? ማታ ምን ሆኖ ይመጣል? ሰክሮ። ለምን? ስካር ሱስ ነውና። ቤት መስራት አይችልም፣ ገንዘቡ በሱስ ነው የሚያልቀው። ስለዚህ ሰካራሙ አንተ፣ ሰካራሙ እኔ፣ ሰካራሙ አንቺ፣ ሰካራሙ በአጠቃላይ በዚህ ዘመን ለእግዚአብሔር ያልተመቸ ነው። ክርስቲያኖች ሁሉ ሰካራሞች ነን። ሌሎች ሰካራሞችን ግን እናቆያቸው አይመስላችሁም? እሺ በሉ እንጂ። ለምን ብናገር ዙሮ ዙሮ ችግር መፍጠር ነው አይደለም? ከፍ ብዬ መናገር እችላለሁ። ታውቁታላችሁ። ሀገሪቱ ሰክራለች ራሷ እኮ። ሀገሪቱ ስላችሁ ምድሪቱ አይደለችም። ዜጎች ራሱ ሰክረናል እኮ። ፖለቲከኞች ሰክረዋል። መሪዎቻችን ሰክረዋል። እኛ ሰክረናል። መንፈሳዊ ሰው ነኝ የሚለው መሪው በሙሉ ሰክሯል። ሁሉም አብዷል። አብደናል፣ ሰክረናል በእውነት። ቸሩ መድኃኔዓለም የቸርነቱን ስራ ይስራልን።
አሜን።
ጠቅለል እናድርገው። የዚህ ሁሉ ጩኸት፣ ይቅርታ አድርጉልኝ፣ እንዲያው የዚህ ሁሉ ጩኸት ምክንያቱ ምንድን ነው? እዚህ ትምህርት ውስጥ ሶስት ነገሮችን በሞት ይውሰዱልኝ። እናንተ ሙሉን ትምህርት ሰምታችኋል። ብትችሉ ሙሉን ያዙ። ቢያቅት ቢያቅት ግን እባካችሁ መጀመሪያ ቤተ ክርስቲያንን አንበድላት፣ እግዚአብሔርን አንበድለው። እሱ ብቻ አይደለም፣ ቤተ ክርስቲያን ስትበደል ዝም ብለን አንይ። አለያ ኤሊ ታቦተ ጽዮንን አስማርኮ 34,000 ሰው አስገድሎ ልጆቹን አጥቶ መጨረሻ ላይ የሆነውን ነገር ሲሰማ ለቅሶ አሳምራለሁ ሲል የእንግሊላ ወድቆ የጎን አጥንቱ ተሰብሮ ነው የሞተው። እግዚአብሔር ያልወደዳቸው ሰዎች ከሞቱ በኋላ እግዚአብሔር ነቢዩ ቅዱስ ሳሙኤልን አስነስቷል። እባካችሁ እግዚአብሔር ቅዱስ ሳሙኤልን እስኪያመጣ ድረስ ኧረ ተው፣ ለእውነት ለቤተ ክርስቲያን እንቁምላት። እኔ በሞቴ ለምንድን ነው ሰው የምትከተሉት? ለምንድን ነው ቤተ ክርስቲያን ትታችሁ የሰው ጠበቃ የሆናችሁት? ለምን? እስኪ በሞቴ ቁጭ ብላችሁ አስቡት። ሁላችሁም እኮ የምትከተሉት መደበኛ ሰው አላችሁ። ተናግሬያለሁ እኮ፣ እኔንም እኮ እከተላለኝ የሚለኝ ብዙ ደንቆሮ አለ፣ አይምሮውን ያጣ። እኔ ወንድሜ ለራሴ መከረኛ ነኝ፣ እንኳን አንተ ልትከተለኝ። ለምንድን ነው የምትከተለውን የማትመርጥ? በቀደም ተናግሬያለሁኝ። ታላቁ ነቢይ ቅዱስ ኢያሱ በመጽሐፈ ኢያሱ 24:15 ላይ እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ የምታመልኩትን ዛሬ ምረጡ ይላል። ከአንዱ ሁኑ። ወይ ዘፈኑን ተው፣ ወይ ቤተክርስቲያኑን ተው። ሰውንና እግዚአብሔርን እኩል መከተል አትችልም። ዘፋኝ እያመለክ፣ ተዋናይ ነኝ የሚል ሰው እያመለክ፣ ሰባኪ የሚባል ሰው እያመለክ፣ ዘማሪ የሚባል ሰው እያመለክ፣ እገሌ የሚባሉ ሰባኪ እያመለክ እንዴት ብሎ መፍትሄ ይገኛል?
እስከ መቼ? እስቲ ቅዱስ ኤልያስ እንጥራው። እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ እስከ መቼ ድረስ በሁለት በደል ሰው ያነክሳል? ቅዱስ ኤልያስ ይላል ለእመ እግዚአብሔር አምላክ ኪያሁ አምልኮ ኪያሁ ትሉ። ደህና ዋላችሁ። እግዚአብሔር አምላክ ነው አይደለም? ሁለቱ ስብሐት አይጠየቅም። አምላክ ነው አይደለም? አረ ንገሩኝ። እሱን ተከተሉ ይላል ቅዱስ ኤልያስ። ለእመ ቤል አምላክ፣ አይ የለም ሌላ አምላክ አለን ቤል የሚባል ካላችሁ ደግሞ ኪያሁ አምልኮ ኪያሁ ትሉ፣ እሱን ተከተሉ፣ ምረጡ አንዱን። ዘፈን አታዳምጡ። ማንም ይዝፈነው ዘፈን ኃጢአት ነው። ማንንም ሰባኪ አትከተሉ። ደጋግሜ ተናግሬያለሁ። ያለነው ገደል ጫፍ ላይ ነው። ሜዳ ላይ ያለ ሰው የሚሰበከው ስብከት በዚህ ዘመን አይሰበክም። ቁጭ ብለህ ጥቅስ እየጠቀስክ ሰው ማዳን አትችልም። ሁለት ምርጫ ነው ያለ በዚህ ዘመን፣ ወይ መንፈሳዊውን ተጋድሎ ወይ ስጋዊውን ተጋድሎ እንዲጋደል ሰውን ማዘጋጀት ግዴታ ነው። መንፈሳዊ ገድል ውስጥ ካልገባ ስጋዊ ገድል ውስጥ ትገባለህ። ስጋዊ ገድል ውስጥ ማለት ለሚታገለው ሀገርን ለማጥፋት ቤተክርስቲያንን የሚታገላትን እንደ ስጋ አመጣጡ ትታገለዋለህ። እሱም አንድ መንገድ ነው። እሱም አንድ መንገድ ነው። ማሰብ እንጀምር። ስለዚህ ለአንዲቱ ቤተክርስቲያን እውነት ለመቆም ራሳችንን እናዘጋጅ። እንደው በምትወዱት ነገር ይሁንባችሁ፣ በምትወዱት ነገር ይሁንባችሁ። ሰው አትከተሉ ባካችሁ። ሁሉ ሰው የራሱ የግል ፍላጎት ያለው ነው። ለአንዲቱ ቤተ ክርስቲያን ሊሰዋላት የተዘጋጀ ሰው በጣት የሚቆጠር ነው። እነሱ ደግሞ ሰው አያውቃቸውም፣ አይከተላቸውም። ምክንያቱም በአደባባይ ሰው እንዲከተላቸው የሚያደርግ ስራ አይሰሩም። ለቤተ ክርስቲያን ተደብቀው ነው መከራ እየከፈሉላት። እኔ እኮ አውቃለሁ፣ ለቤተ ክርስቲያን እንቅልፍ የሌላቸው 24 ሰዓት የሚቆስሉ ሰዎች እኮ አውቃለሁኝ። መከራቸውን የሚያዩ ሰዎች አውቃለሁ። ግን እናንተ አታውቋቸውም ከነመፈጠራቸው እንኳ። ለምን? የአደባባይ የ show ሰው አይደሉም። የ promotion ሰው አይደሉም። አንደኛው እሱ ነው። ሁለተኛው ይኸውልህ ስካራችንን እንወቀውና በጊዜ እንንቃ። ሰካራምነታችን መስከራችን እንወቀው። ኃጢአት እንዳሰከረን፣ ክፋት እንዳሰከረን፣ ዘረኝነት እንዳሰከረን፣ ሰውን መከተል እንዳሰከረን፣ ፖለቲካው እንዳሰከረን፣ ያለ ቆሻሻ ነገር ሁሉ እንዳሰከረን እንወቅና በጊዜ እንንቃ። ሶስተኛው የሁሉ ነገር መድኃኒቱና መፍትሄው ንስሐ መግባት ነው። ንስሐ መግባት ነው። ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ። እኔ ከዚህ በላይ የምለው ነገር ያለ አይመስለኝም። መድኃኔዓለም ቸሩ ከስካር ይሰውረን።
አሜን።
ዛሬ 15 ነው። የሰማዕቱ የቅዱስ ሚናስ ዓመታዊ በዓል ነው። የቅዱሱን ከማንሳታችን በፊት ወደ ኋላ እንመለስና ከ9 ጀምሮ ያሉትን እንመልከት። በ9 ዛሬ ማንሻ ያደረግነው ነቢዩ ቅዱስ ሳሙኤል ከእስራኤል ትንሣኤ፣ የእስራኤል ትንሣኤ በቅዱስ ሙሴ ምክንያት ተደርጓል። በነ ቅዱስ ዳዊት ምክንያት ተደርጓል። በነ ዘሩባቤል ምክንያት ተደርጓል። ከዚያ በኋላ ግን እስራኤል ማትረባ ሆና ጠፍታለች። ወገኖቿ፣ ሰዎቿ የማይረቡ ነው። ለዚህ ነገር መነሻ የሆነው ቅዱስ ሳሙኤል በቅድስት ሐና ትዕግስት ጸሎት የተገኘው ቅዱስ ሳሙኤል እናታችን ለቤተ እግዚአብሔር ሰጠችው። ቤተ እግዚአብሔር ላይ በቤተ መቅደሱ ሆኖ በንጽህና ሲያገለግል እግዚአብሔር ሳሙኤልን ጠራው። ሲጠራው በዚያ ወራት የእግዚአብሔር ራእይ ብርቅ ነበረ ይላል መጽሐፍ። ዛሬሳ ህልም ብርቅ ነው? ራእይ ብርቅ ነው? ህልም ታያላችሁ፣ ሁላችሁ ታያላችሁ አይደለም? ያው ሀለሙ ህልመ ወአልቦ ዘረከቦ ያለው አይነት ነው እንጂ ታያላችሁ አይደለም? እንዴ እርግጠኛ ነኝ ህልም አታዩ? ሞታችኋል ማለት እኮ ነው። ታያላችሁ አላችሁ ማለት ነው። የምታዩት እንዴት እንዴት ያለን ባለፈው ነግሬያችኋለሁ። መጣ ህልም አየሁልህ እኮ ትለኛለች። እሺ አመሰግናለሁ። ኧረ ቆይ ልንገርህ፣ ምንድን ነው ስላት መድረክ ላይ ቆመህ እያስተማርክ አለች። ኦ እሱማ ስራዬ ነው፣ እባክሽ ዞር በይልኝ። አስቡት። ምን አደከመሽ? ወይ ሮብ መድኃኔዓለም አትመጭም? ምንም እኮ ለህልም ያስነሳ በመስኮት ቆመሽ ደግሞ በመስኮቱ ቁሜ ነው ያየው አለች። ገባትም ይኖራል።
ዶሮ ብታልም ጥሬዋን፣ ቀን የለቀሙ ሌት ይቅሙ ይባላል አይደለም? ቁጭ ብለህ ያያትን ሴት ሌሊት ስታያት መጣ እንዴት ነህ ስታናግር ሰላም ብትልኝ ብለህ ተመኝተህ የለም? አዎ ታናግራለች መጣ። ወይ ደግሞ ወርቅ ታያለህ፣ ሀብት ከሆነ ምኞት ደግሞ ጸላይ ሰናት አንዳንድ ቀን ወስዶ የት ያሳድራል? ባህር ያስዋኛል አይደለም? የሚገርማችሁ ባህር የዚህ ዓለም ምሳሌ ነው። ባህር ላይ መዋኘት ኃጢአት ላይ መዋኘት ነው። የእኛ ሰው ሲተረጎም ግን ይላል ባህር ሰፊ ከተማ ነው፣ አሜሪካ ልትሄድ ነው ይላል። ድንቄም አሜሪካ። ዛሬማ ህልመኛው በዝቶ እግዚአብሔር እንዲህ ብሎኛል ይሏቸዋል አጭበርባሪው። አንዳንዱ ሰምታችኋል። ያ አዲስ አበባ ያለው አጥማቂ ባህታዊ ነኝ የሚል ሰውዬ አለ አይደል? አንድ ሰውዬ አባታችን አባ ገብረ ኪዳን ጋር ጠብ ገብተው ነበርና ለምን እውነቱን ተናገሩ ብሎ ምን እንዳለ እኔ እኮ ይገርመኛል። የሰው ልጅ ግን በዚህ መጠን ይወርዳል። ምን አለ? ትምህርታቸውን በሙሉ ብትሰሙት እኮ አንዲት ጥቅስ የለውም እያለ እንግዲህ እዛው አንዲት ጥቅስ የለውም እኮ አለ። አለመታደል። አይ ሰው ግን ይሄ ሰው የሚከተለው በጣም ብዙ ሺህ ሰው አለ እኮ። አይ ቸሪቱማ አምላክ፣ አይ ቸሪቱማ አምላክ። ታዲያ እግዚአብሔር እንዲህ ብሎኛል ይላል። እንደው በሞቴ ለሱ ከነገረውስ ለሁላችንም የግድ መናገር አለበት። ነገ ስትነጋ ሲነጋ እንዴ ተው እንጂ። ታዲያ ሳሙኤል ብሎ እግዚአብሔር ሲጠራው እግዚአብሔር አናግረኝ ብሎ ራሱን አላሰበም። እየሮጠ ወደ ኤሊ ነየ መጻእኩ እስመ ጸዋዕከኒ፣ አባቴ ሆይ ጠርተኸኝ መጣሁልህ ብሎ አለ። ኢጸዋዕኩከ አልጠራውም፣ ግባእ ወስክብ ተመለስ ተኛ ይለዋል። ሂዶ ይተኛል። ሳሙኤል ሳሙኤል እየሮጠ ሄዶ አባቴ ጠርተኸኛል መጣሁ ይለዋል። አልጠራሁም ተመለስ ተኛ። ሶስት ጊዜ። ኋላ ኤሊ ጠረጠረ። ይሄ ልጅ ልቡ ንጹሕ ነው፣ በመልካም ኑሮ የሚኖር ነው። እግዚአብሔር ሳይጠራው አልቀረም። ስለዚህ የጠራህ እንደሆነ በአጭር ታጥቀህ ጌታ ሆይ ባሪያ ይሰማልና ተናገር በለው አለ። ሄዶ ጋደም ሲል ሳሙኤል ሳሙኤል አለው። ብድግ ብሎ በአጭር ታጥቆ በል ተናገር ባሪያ ይሰማሃል አለ። እነሆ በእስራኤል ላይ የሚሰማ ሁሉ ጆሮውን እንዲይዝ የሚያደርግ መቅሰፍት አመጣለሁ። የኤሊ ቤት ኃጢአት ለዘላለም በዕጣንም በቁርባንም አይሰረይም አለ። ለምን? እኔ ስበደል አይቶ ዝም ብሏልና። መድኃኔዓለም ከዚህ ይሰውረን። እንግዲህ እንዲህ ያለ ነገር ሰማ። ኋላ ኤሊ ተቀሰፈ፣ ልጆቹም ተቀሰፉ። ሳሙኤል መስፍን ሆነ። ሳኦልን አነገሰ። ሳኦል በደለ። ከዚያ ቅዱስ ዳዊትን አነገሰላቸው በመልካሙ አገልግሎት ታላቁ። ታዲያ ራሱ ቅዱስ ዳዊት በመዝሙሩ ላይ አመስግኖታል። ወሳሙኤልኒ ምስለ እለ ይጼውዑ ስሞ፣ እግዚአብሔርን በአምልኮ ከሚጠሩት አንዱ ሳሙኤል ነው። ይጼውዕዎ ለእግዚአብሔር፣ እግዚአብሔርን ይጠሩታል፣ ውእቱኒ ይሰጠዎሙ፣ እሱ ደግሞ ይመልስላቸዋል። ወይትናገሮሙ በአምደ ደመና፣ በደመና ምሰሶ በአምደ ደመና ይነጋገራቸው ነበረ ብሎ ቅዱስ ዳዊት መስክሮለታል። በረከቱ ይደርብን። የዚያን ቀን ክርስቲያን ስለሆነ ጥርሱን በድንጋይ፣ እኔ እኮ አሕዛብ ግን የማያደርጉት ነገር የላቸውም እኮ። የሚያደርጉት ቢያጡ አፉን ከፍተው ሙሉ ጥርሱን በድንጋይ ቀጥቅጠው አረገፉት። በዚህ ምክንያት ይክዳል መስሏቸው አልካደም። ኋላ እንደ አምላክ ነው የምሰቅል ብሎ በአደባባይ በስቅላት ገለውታል። ሰቅለው። ሉኪያኖስ ይባላል። ከአራት ሰማዕታት ጋር መከራ የተቀበለም። እናታችን ቅድስት እሌኒ ዓመታዊ የዕረፍት በዓሏ ነው በድርሳነ መስቀል የዚያን ቀን ቅድስት እሌኒ ንግሥት። በ10 የቤተ ክርስቲያን የደስታዋ ቀን ነው። ተዘግታ ከነበረችበት የተከፈተችበት እዚያ ጉባኤ ላይ ተነጋግረንበታል። ሰማዕታት ደባሞን፣ ምስጣሞን፣ ዲባሞን፣ ዮና፣ አውሎጊስ፣ አውርስኖፍ የተባሉት እዚያው መጽሐፈ ስንክሳር ታሪካቸው የተቀመጡ ሰማዕታት ዓመታዊ በዓላቸው ነው። በ11 አርአያ መላእክት፣ መላእክትን የመሰለ እምዘመደ መንግስት፣ የቤተ መንግስት ልዑል፣ መዋኢ በውስተ ጸብእ፣ በጦርነት ድል የማይነሳው ቅዱስ ገላውዴዎስ ዓመታዊ በዓሉ ነው። ገላውዴዎስ ሰማዕት ነው። ገላውዴዎስ ወታደር ነው፣ አርበኛ ነው። መልክ ከደም ግባት ሁሉን አስተባብሮ የያዘ ቅዱስ ደገኛ ሰው ነው ቅዱስ ገላውዴዎስ። ለአንዲቱ ሃይማኖት ራሱን አሳልፎ የሰጠ፣ መልክ ከደም ግባት የተያዘለት፣ ጎኑን በጦር የተወጋ ሰማዕት ነው። እንዲያውም አርኬላይ ነው ዘቴዎድሮስ ቅንዋተ ወዘገላውዲዮስ ርግዘተ። ያው ሲለመን ጌታ ቴዎድሮስ በ153 ችንካር ተቸንክሯል። ጌታ ሆይ ኧረ እሱን አስብ ይላል። አስባችሁታል? አንድ ሰው አካል ላይ 153 ችንካር። ደህና ዋላችሁ።
እግዚአብሔር ይመስገን።
ስንት ችንካር ነው ያልኩኝ? 153 ችንካር አንድ ሰው ገላ ላይ። ይህንን አስብ ጌታ ሆይ። ወዘገላውዲዮስ ርግዘተ፣ በጥቁር ጦር ገላውዲዮስ ጎኑን ወግተው ነው የገደሉት። ዘፍቅጦር ወዘፋሲለደስ ከመ እንተ ፈረስ ተሎግሞተ። ፍቅጦርና ፋሲለደስን ከአንጾኪያ ቱርክ ድንበር እስከ ግብፅ ድረስ አፋቸውን በብረት ለጉመው ነው ያወረዷቸው። ይህንን አስብ። ዘታውክልያ ስደተ፣ ታውክልያ ቤተ መንግስት ትታ ተሰዳለች። ወዘዮስጦስ ቅስፈተ፣ ዮስጦስ አካሉ ተቆራርጦ እስኪወድቅ ድረስ ተገርፏል። ወዘወልዶሙ አቦሊ ዘአነዳሁ ዝቀተ፣ ልጃቸው አቦሊ ቆዳውን ገፈው አሸዋ ሞልተው አሸክመውታል። ጨው ቀብተውታል አካሉ የተገፈፈውን። ይህንንም አስብ። ተዘኪረከ ክርስቶስ መሐረኒ ሊተ፣ ክርስቶስ ቸሩ መድኃኔዓለም ይህንን አስበህ ማረኝ። ለምን ትለኝ እንደሆነ ርሑቀ መዓት፣ መዓት የራቀ፣ ወብዙኃ ምሕረት፣ ምሕረት የበዛ፣ ወጻድቅ አንተ፣ ጻድቀ ባሕርይ አንተ ነህና ይለዋል። ከቅዱስ ገላውዲዮስ በረከት ያሳድርብን። የዚያን ቀን ሌላኛው በዓል የነበረ እናታችን ሰማዕቷ ቅድስት ክርስቶስ ክብራ የታላቁ በጸሎተ ሚካኤል ድንግል አዛሎ መስተጋድል ሰማዕተ ዋሕድ የተባለ የአባ በጸሎተ ሚካኤል ትንሽ እህቱ በሰማዕትነት የመሰለችው ዓመታዊ በዓሏ ነው። ሌላ በግብፅ በ10ኛው መቶ ክፍለ ዘመን ከነበሩ ደጋግ ቅዱሳን መካከል ኢትዮጵያዊ አባ ገብረ ኢየሱስ መንፈሰ ትንቢት ያደረበት፣ አባ ቄርሎስ ወይም አባ ጌርሎስ ሲሾም በእስክንድሪያ ትንቢት የተናገረ ጻድቅ ክቡር ገዳማዊ የገዳመ አስቄጥስ ኮከብ ግን ከኢትዮጵያ የሄደ ነው። አባ ገብረ ኢየሱስ ይባላል። እነዚህ ሁሉ የዚያን ቀን ዓመታዊ በዓላቸው ነበረ። በ13 የመላእክት አለቃ ቅዱስ ሚካኤል አንድም በዓለ ሲመቱ፣ አንድም ቅዳሴ ቤቱ፣ አንድም ተራዳኢነቱ ይታሰባል። ሲመቱ ቢሉ ዲያብሎስ ሲክድ ቅዱስ ሚካኤል በእምነት በትሕትና ተገኝቷልና መልአከ ምክሩ ተብሎ ሴሞ ውስተ ኩሉ ጾታሁ በመላእክት በ99ኙ ነገድ ላይ ሁሉ ሾሞታል ቅዱስ ሚካኤልን ሰኔ 12 ቀን። አንድም ቅዳሴ ቤቱ ነው። ዙሃል የሚባል ኮከብ አክላኦባጥራ ወይም ክሊዮፓትራ አሰራቸው የሚባልበት ወለተ በጥሊሞስ ያሰራቸውን ጣዖት ሁሌ ሰኔ 12 ያከብሩት ነበርና ቅዱስ እለእስክንድሮስ ሊቀ ጳጳሳት ሊቀ ማኅበሮሙ ለሠለስቱ ምዕት መጥቶ ላፍርሰው አላቸው። አይ ልማዳችን አታስቀርብን አሉት። ልማዳችሁ አይቀርም፣ ለጣዖቱ የምትሰዉትን ለእግዚአብሔር ሆኖ ለነዳያን ይብሉት፣ በዓሉን ለዙሃል ሰይጣን ሳይሆን ለቅዱስ ሚካኤል እናድርገው ብሎ ቅዳሴ ቤቱ ለመጀመሪያ ጊዜ የተከበረበት ሰኔ 12 ነው። ታምራቱ ቢሉ ባሕራንን አፎሚያን የረዳበት፣ እነ ተላሶንን የረዳበት። የአፎሚያን ነገር አስቡ። በቤተክርስቲያናችን ለየት ብሎ ታሪኳ የሚተረክበት ምክንያት አለው። በተለይ እህቶቻችን አስቧት እስኪ። ከአስተራኒቆስ ጋር ዘወትር 12ን፣ 21ን፣ 29ን የምትዘክር፣ በንጽህና በቅድስና መኖርን የምትወድ፣ ባሏ ከሞተ በኋላ አግቢ ስትባል አላገባም፣ ለምን? እኔ ከመንጢጣት አርጋብ አላንስም። ምክንያቱም ርግቦች ባላቸው ከሞተ በኋላ ሰንጥቀው ከንፈራቸውን አያገቡም። ወንድ ርግብ ሲመጣ አውጥተው ነው የሚያሳዩት። ባሌ የሞተብኝ ነኝ ማለት ነው። በእርግጥ መጽሐፍ አይከለክልም። አንዲት ሴት ባሏ ከሞተ ከ10 ወር በኋላ ሁለተኛ አገባለሁ ብትል ትችላለች። ግን ያኛው ትዳር ከፊተኛው ትዳር የቀለለ ነው የሚሆነው። ከሞተ ነው ያልኩኝ። ደግሞ እንደ ብሉይ ኪዳን ሴቶች፣ በብሉይ ኪዳን ወንዶቹ አፍነው ሴቶቹ አሻሽተው ምናምንቴ እየጨመሩ ይገሉ ነበር። መፋታት ክልክል ስለነበረ። አይጣል ነው እኮ፣ አይጣል ነው። ይቺ ቅድስትና ሰይጣን በአካል መጥቶ፣ በነገራችሁ ላይ ሰይጣን ፈትኗችሁ ያውቃል? አያውቅም እኮ። ለዛ ደረጃ አልደረስንማ። ዛሬ እየተፈተንን ያለን በገዛ ድንቁርናችንና በገዛ ስሜታችን እኮ ነው። በሰይጣን የመፈተን ደረጃ ላይ አልደረስንም እኮ፣ ገና ነን እኮ። ይቺ ቅድስት እናት መነኩሴ ሲመስል፣ ጎረቤት ሲመስል፣ ምን ሲመስል አንድ ጊዜ ይገርማችኋል እኮ አባ ሙሴን በጣለበት ፈተና መጣ። አባ ሙሴን ድንግልናውን ያስፈረሰው ሙሴ ገዳማዊ ድንግልናዋን ያስፈረሰው? እንዴ አንተ ከዳዊት ትበልጣለህ? ዳዊት እኮ አግብቷል። አንተ ከአብርሃም ትበልጣለህ፣ ከይስሐቅ ከያዕቆብ እያለ ነበረ ያጭበረበረው ስላልተማረ። እሷ ግን እንዲህ ብሎ ሲላት የመለሰችለት መልሳለታለች። ርግቦችን አብነት አድርጋ ኋላ መጨረሻ ላይ መጥቶ እንደገና ሁለተኛ ሲመክራት ምንድን ነው ያለችው? የንጉሥ መልእክተኛ ሲላክ ማህተም ይዞ ነው። ማህተም ወዴት አለ? የምን ማህተም ሲላት መላእክት ማህተማቸው የክርስቶስ መስቀል ነው። መስቀል ወዴት አለ ስትላት ደነግጥ ብሎ ጉሮሯን አነቃት። ወደ ቅዱስ ሚካኤል ጮች መጣ፣ ቀጣው፣ ደበደው፣ ያለ ጊዜ አታጥፋኝ አለው። ቅድስት አፎሚያን ዛሬውኑ ወስድሻለሁ አላት። ሰኔ 12 ቀን ነፍሷ ከስጋዋ ተለይቶ ቅዱስ ሚካኤል ይዟት ሄደ። በረከቱ አይደርብን። ባሕራንን የምታውቁት ነው። ቅዱስ ባሕራን ቀሲስ፣ ድርሳነ ሚካኤል የምትደግሙ ሰዎች ወይ በየዓመቱ ሲደረግ ትሰማላችሁ። የባሕራን ውጤቱ ወላጆቹ ናቸው። በድህነታቸው ግን ቅዱስ ሚካኤልን ወደው የሚዘክሩ ያ ባለጠጋ ታሪኩ መጨረሻው የምታውቁት ነው። ዝርዝር ታሪኩ ግን ቅዱስ ሚካኤል ለባሕራን ቸርነቱን አድርጓል። ለዱራታዎስ ለቴዎብስታ ቸርነቱን አድርጓል። ለአስተራኒቆስ ለአፎሚያ ቸርነቱን አድርጓል። ታዲያ ቅዱስ ሚካኤልን ትወዱታላችሁ? ትወዱታላችሁ? የእውነት ያድርግላችሁ። እስቲ ወዳችሁ ምን አደረጋችሁ? የዛን ቀን ስጋው ደግሞ ተቀብላችኋል? አይ ከንቱ። እና በምንድን ነው የምትወዱት ታዲያ? ልብ እስኪጠፋ አገልግልሃል የዛን ቀን። እኔ እኮ የሚገርመኝ ነገር እንደ እንትኑ እያደረጋችሁት ነው አይደል? ለምሳሌ አንዴ ሴት ወድጄሽ ትላታለህ አይደል? ሄደህ እኔ እኮ የሚገርመኝ ነገር መውደድ ምንድን ነው መገለጫው? በቀደም ስልጠና ላይ የነበራችሁ ልጆች ነግሬያችኋለሁ አይደለ? አንዱ ልጅ መጥቶ አንተ አለ ያ ቤት ዲያቆን ነው እኮ የሆነ ለየት ያለ ስሜት ይሰማኛል። ምንድን ነው? የሆነ ልጅ እዚህ ጋር እቀርባለሁ እና አቅም ምንድን ነው ስል ያው ብቻ የሆነ የማላውቀው ስሜት የተሰማኝ ነው። እስቲ እንዴት እንዴት ነው የሚያደርግ? እሷ ጋር ስሆን ደስ ደስ ይለኛል። ወደ ፈልቷል። ምንድን ነው አለ። አይ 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 ያ ትልቁ በሽታ መጥቶብሃል። ስለዚህ አሁን ጦርነት ልንገባ ነው። ታገል፣ ያዝ ያዝ። አሸነፈ። ይኸው በዲቆን ነው አለ አሁን እግዚአብሔር ይመስገን አሸነፈ። ስሜት ሲሰማ አንዲት ሴት ጋር ስትሆን ደስ ደስ ካለ ችግር እየተፈጠረ ነው። ቶሎ ሽሽ፣ እራቅ። የእውነቴን ነው። የምታገባት እንኳ ብትሆን አስቀድመ ስሜቱ ልብ ውስጥ አይግባ። እኔ በነገራችሁ ላይ አንዳንዱ ሰው ሳልወዳት እንዴት እያገባታለሁ ይለኛል። ደህና ዋላችሁ። አንድን ሰው ወዳለሁ ማለት ለምን አስፈለገ? ወትሮ ትጠላት አንዲትን ሴት ሄደህ ወደድኩሽ የምትላት ድሮ ትጠላት ነበር። ለምን አስፈለገ? የእውነቴን እኮ ከእንትና ጋር ፍቅር ይዞኛል ይላል አንዳንድ ሰው አይደለም። ከእኔ ጋር ታዲያ ጠብ ያዘ እንዴ? ወትሮውኑ ቀልድ ይመስላችኋል እንጂ አሁን ፍቅር ይዞኛል ይላል። ፍቅር ማንንም አይዝም እኮ ማንንም ይዞ አያውቅም። ጋኔን ነው ሰው የሚይዝ። አየህ ፍቅር ይዞኛል የምትለው ጋኔን ሲያድርብህ። ፍቅርንማ አንተ ነው የምትይዘው። ፍቅርን ያዙ ነው እንጂ ፍቅር የያዛችሁ አልተባለም የሚል መጽሐፍ አለ። ፍቅርን ምን በሉት ነው? ያዘው ነው። ፍቅረ እግዚአብሔርን ፍቅረ ቢጽን ያዝ ነው የሚለው። ማስተዋል ነው፣ ማስተዋል ነው። የመልአኩ ረድኤት ይደረብን። በ13 ቅዱስ ዮሐንስ ዘኢየሩሳሌም ጳጳስ ነው። ፍቅረ ነዋይ አገብሮት ኃጢአት ሰራ። ቅዱስ ኤጲፋንዮስ መጥቶ ገሰጸው፣ አስተማረው፣ ዓይኑን አጠፋ፣ ዓይኑን አበራ። በዚህ ምክንያት ተመልሶ ወደ ቅድስናው ደርሷል። ቅዱስ ገብርኤል ሊቀ መላእክት ለቅዱስ ዳንኤል ምስጢር የገለጠበት ቀን የዚያን ቀን ዓመታዊ በዓሉ ነው። ቃይናን ዓመተ ቃይናንን ነው አይደለም አይሁድ ቀንሰው ክርስቶስ አልተወለደም ያሉ ዓመት ለክፋታቸው። ቃይናን ወልደ ሄኖስ ጻድቅ ሰው ከአስሩ አባቶች ከአስሩ አበው አንዱ ዓመታዊ ዕረፍት በዓሉ ነው። ትናንት በ14 ሰማዕታት አክራ ወዮሐንስ አብጥልማው ፊልጶስ አራቱ ዓመታዊ በዓላቸው። ዛሬ ቅዱስ ሚናስ ነው። ሐራ ሰማይ የሰማይ ጭፍራ ሰማዕት ገባሬ መንክራት ወፍጡነ ረድኤት። ቤተክርስቲያኑን ታውቁታላችሁ። በዚህ በባህር ዳር ጥግ በአቡነ ሐራ ድንግል ገዳም ወዲህ ያለፍ ብሎ የጻድቁ የአቡነ ሐራ ወዳጅ በግብፅም በጣም የሚወደድ በጣም የሚከበር ኢትዮጵያ ውስጥ የሚገርማችሁ የሚገርመኝ ነገር ቅዱስ ሚናስ እንዴት እንደተረሳ። እንዲያውም እኮ መልክዐ ተክለ ሃይማኖትን የደረሰ ደራሲ ምንድን ነው የሚለው? ተክለ ሃይማኖት ሚናስ ዘሰማይ ሐራ ኩሎ ቅንዓተ ላርሕቆ ወኩሎ መከራ ኢታእትት ቃለ ጽድቅ እምአፉየ ለገሞራ ይላል እኮ ተክለ ሃይማኖትን ሲያመሰግን በቅዱስ ሚናስ እየመሰለው። ደገኛ ቅዱስ ሰው በስለት ተወልዶ እመቤታችን በብፅዓት ሰጣቸው፣ በስርዓት አሳድገው በቅድስና ሲሾሙት ሹመትን እምቢ ብሎ ለ5 ዓመት በገዳማት የኖረ፣ በገዳማት ቁጭ ብሎ ሲጸልይ ሰማይ ተከፍቶ ያያል። በተከፈተው ሰማይ መላእክት አክሊል ይዘው ይወርዳሉ። ሲያያቸው ለሰማዕታት በራስ በራሳቸው ዋ እንዲህ ያለ ክብር ለካ አለ። ልሻማ ብሎ ወደ ከተማ ሲሮጥ እግዚአብሔር ምን አለው? አይዞ በርታ፣ ሶስት አክሊል አወርድልሃለሁ ብሎ አለው። አንዱ ስለ ድንግልናው ነው፣ አንዱ ስለ ምናኔው ነው፣ አንዱ በኋላ ስለሚቀበለው ሰማዕትነት ነው። ብዙ አሰቃይተውታል። ኋላ ከመከራ በኋላ ብዙ መከራ ተቀብሎ ለሰማዕትነት በቅቷል። ይሄ ቅዱስ ሰው ቅዱስ ሚናስ በቤተ ክርስቲያናችን ሚናስ ማለት አሜን ማለት ነው። ለምን? ድንግል ማርያም ናት ከስዕሉ አሜን ስትል ያ በሌላ ልሳን ተለውጦ ሚናስ የተባለ። ገድሉ ላይ ደግሞ አዲ እንደሚለው አይነት በሌላ ትርጉም ፀሐይ ብሩህ ወወርኅ ንጹሕ ማለት ነው። ሚናስ ማለት ብሩህ ፀሐይ፣ ንጹሕ ጨረቃ ማለት ነው። የጠራ ጨረቃ ማለት ነው ይለዋል። ይህ ቅዱስ ሰው ምን ይባላል? በግብፅ ብትሄዱ Saint Mina the wonder worker፣ ገባሬ መንክራት፣ ድንቅ አድራጊው አባት፣ ልክ እንደኛዎቹ እንደነ ቅዱስ ቂርቆስ፣ እንደ መርቆሬዎስ፣ እንደ ጊዮርጊስ፣ እንደ ጊዮርጊስ ፍጡነ ረድኤት፣ እንደ ቂርቆስ፣ እንደ መርቆሬዎስ ገባሬ መንክራት ይባላል። የሚገርማቸው እዚህ የገዳሙ ላይ ከሰራቸው ታምራት አንዱ የሚያስገርመው በሮማውያን በጎንደር በአጤ ሱስንዮስ ዘመን መጥተው አብያተ ክርስቲያናትን እሺ ያሏቸውን ወደ ካቶሊክነት ሲቀይሩ፣ እምቢ ያሏቸውን ሲያቃጥሉ ወደ ቅዱስ ሚናስ ቤተክርስቲያን ደረሱ። ቢታገሉ ቢታገሉ በምን ይክፈቱት? በሩ አይከፈትም። መጥረቢያ አምጥተው እንጨቱን ሲፈልጡት መጥረቢያው ሂዶ አርፎበት ሲነሳ እንኳን ሊሰበር የስንጥቃት ምልክት የለውም እንደነበረው። ለምን ቢሉ መላእክተ ብርሃን ክንፋቸውን ጋርደው ታግለው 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 መጨረሻ ላይ ሰማዕቱ ቀጥቷቸው አፍረው ተመልሰው ሄደዋል። ድንቅ ተአምራትን የሚያደርግ ቅዱስ ሚናስ ዛሬ ቅዳሴ ቤቱ ነው። እረፍቱ ህዳር 15 ቀን ነው። ገድል ገበያ ላይ አለ። ገዝታችሁ መጠቀም ነው። ገድሉም ታምሩም መልኩም አንድ ላይ የታተመ አይተናል። የቅዱሱ በረከት ይደርብን። ነገ 16 ነው። የእመቤታችን ዓመታዊ በዓሏ ነው። እመቤታችን ሄሮድስ እንደሞተ የምስራች የሰማችበት ቀን ግንቦት 16 ነው ተብሎ በቤተክርስቲያን ይታሰባል። አንድ ሁለተኛ፣ ነገ የባሕታውያን ሁሉ የቅዱሳን ባሕታውያን፣ በዚህ ዘመን ያሉ አጭበርባሪ ባሕታውያን ምን እንደሆኑ መረዳት ከፈለጋችሁ ስለ ቅዱሳን ባሕታውያን አንብቡ። ባሕታውያን እነማን ናቸው የሚለው የቅዱሳን ባሕታውያን ሁሉ ዓመታዊ በዓላቸው የሚከበርላቸው ግንቦት 16 ነው። ለዚህ ምክንያቱ ደግሞ ታላቁ ገዳማዊና ባሕታዊ አባ አቡኖፈር ወይም አባ አቡናፍር፣ ቅዱስ አቡናፍር ነው። ነገ ዓመታዊ በዓሉ ነው። በ17 ደገኛ ስራ ልሰጣችሁ ነው። አሁን ዛሬ እምቢ የለም። አንድ ስራ ትፈልጋላችሁ?
አዎ።
ሁላችሁ በ17 ብትችሉ ብዙ፣ ባትችሉ አንዳንድ ልብስ ከቤታችሁ ይዛችሁ ትወጣላችሁ። የራሳችሁን አንዲት ልብስ ትፈልጉ ነጠላ፣ ትፈልጉ ጃኬት፣ ትፈልጉ ሱሪ ወስዳችሁ ያዙ። ስለ ታላቁ አባ ገሪማ፣ ስለ አባ ለትጹን፣ ስለ ታላቁ ጰላሞን እያላችሁ በተለይ ስለ አቡነ ገሪማ፣ ስለ አቡነ ለትጹን፣ ስለ አቡነ ጰላሞን እንዳትረሱ። ማን ማን ያልኩኝ? አባ ገሪማ፣ አባ ለትጹንና አባ ጰላሞን ቃል ኪዳን አላቸው። በጣም ጽኑ ቃል ኪዳን፣ ጽኑ ቃል ኪዳን። አንድ ልብስ ግድ ነው። ከሌለህ ደግሞ እንግዲህ እንደ አቅም እንጀራ በወጥም አብላ። ግን ቅያሬ ልብስ የሌለው አለ? እንዴት ዋላችሁ? ቅያሬ ልብስ የሌለው ካለ ና ወደ እኔ እንሰጥሃለን፣ ላንተ ለራስህ ግን አይኖርም፣ እርግጠኛ ነኝ። ስንት ልብስ ነው ያላችሁ ቤታችሁ? እንግድነት ሂጄ ልብሷን አጥብጣ አስታለች። 17 ቀሚስ ቆጠርኩኝ፣ በዓይኔ ቆጠርኩት። በኋላ ግራ ገብቶኝ ይሄ ሁሉ ልብስ የማን ነው ስላት የኔ። ፋሽኑ አልፎበታል። ይሄ ምን ልብስ አለ? ይሄ ሁሉ እኮ የሚለበስ አይደለም። እና የሚለበስ ካልሆነ ምንድን ነው ታዲያ? አይ አቤት ባል ያለበት ዕዳ። አሁን ምን አለ እሱ የምትለብሰው? አቤት አቤት ቸሪቱ አምላክ። ይኸውላችሁ ልብስ ሙያው ማጌጫ አይደለም። ልብስ ሙያው ምንድን ነው? እርቃን መሸፈን ነው ሙያው። ስራው እሱ ነው ዋናው። ስርዓቱን ጠብቆ ቢለብሱት ነው ጥሩ የሚሆነው ልብስ። ስለዚህ አደራ እንድትዘክሩ። ያው የአቡነ ገሪማ ታቦታቸው አደባባይ ተክለ ሃይማኖት አለ፣ ይከበራል። ጻድቅ አባ ገሪማ ዘመደራ። ሊቃውንቱ እሑድ ቀን ቢገጥም ኖሮ ገሪማ ጸሎትከ ትባርከኒ፣ ነግሀ ይዘርር ኪነቶ ወሰርከ ያዐርግ ራእይቶ እያሉ ያመሰግኑታል። ታላቁ ገባሬ መንክራት አባ ገሪማ ዘመደራ። በ18 አባ ድሚያኖስን፣ በ19 ሐዲስ ጊዮርጊስን፣ አምስቱ ሰማዕታትን፣ ብሶይ አኖብን፣ በ20 የእመቤታችን ህንጸታ፣ በደቡብ ጎንደር አካባቢ ልጅቱ ማርያም፣ እናቲቱ ማርያም ይላሉ። እንደዚያ የሚባል የለም። የየዋህነት አነጋገር ነው። ህንጸታ ይባላል። የእመቤታችን ቤተክርስቲያን ዓመታዊ ክብረ በዓል ነው። ነቢዩ ቅዱስ ኤልሳዕ አለ። በ21 የእመቤታችን ቅዳሴ ቤቷ ኪዳኗ ነው። ሰኔ ጎልጎታ የሚደገመው የዚያን ቀን ነው። በ21 ዓመቱ ሙሉ ብንደግመው ደግሞ ጸጋ ክብር ዋጋ ያስገኛል። በ21። ስለዚህ ያን ቀን የእመቤታችን በዓል ያው የሚከበርበት ቦታ ታውቁታላችሁ። እነ ቅዱስ ጢሞቴዎስ፣ እነ ቅዱስ ቶማስ ዓመታዊ በዓላቸው ይከበራል። የምንገናኘው እግዚአብሔር ቢፈቅድ በ22 ነው። 22 ዓመታዊ በዓሉ የታላቁ የዋህ ጳውሊና የሰማዕታት ቅዱሳን ቆዝሞስ ወድምያኖስ ዓመታዊ በዓላቸው ነው። ቸሩ መድኃኔዓለም ከቅዱሳን ሁሉ ጸጋ በረከት ያሳትፈን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ናሁ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም ብለን ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት፣ ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። እንደ ቸርነትህ፣ እንደ ቸርነትህ
አቤቱ መሐረን፣ አቤቱ መሐረን።
እንደ ምሕረትህ ይቅርታን ስጠን፣
ይቅርታን ስጠን። ከኃጢአት ማንጻት፣ ከክፉ በደል
ደቂቅ ተመከር አምላከ ብርሃን አምላከ ሰላም አቡነ ትባርክ ጉባኤያችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያም አቡነ ትጠብቅ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል።
ምላ ሐዋርያትን፣ ምላ ነቢያትን፣ ምላ ጻድቃንን የተቀበለ መድኃኒተ ዓለም ኢየሱስ ክርስቶስ የእኛንም ማኅበራችንን አስተብቍዖታችንን ወዶ ፈቅዶ በቸርነቱ ይጠብቀን ይቀበልልን። መምህራችን ቃለ ሕይወት ያሰማልን፣ ፍጻሜያችን ያሳምርልን፣ የሁላችን ፍጻሜያችን ያሳምርልን። የተማርነውም ትምህርት ውስተ ልቦናችን ያሳድርብን። ከጻድቁ ከሰማዕቱ ከቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ ከሰማዕቱ ከቅዱስ ሚናስ ረድኤትና በረከት ይክፈለን። ከፈተና ሁሉ ይሰውረልን። ሀገራችን ሰላም ያድርግልን። ሰላምና ፍቅር ይስጥልን። አባታችን ብለን እግዚአብሔርን እንለምነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
ይኅድግ ይፍታ ወያንጽሕ ወያስተስርይ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ዘሰረየ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ። አበው ካህናት ኦ አኀው ዲያቆናት አግብርተ ዘሃይማኖት በበስምክሙ በበስምክን ኩኑ ፍቱሓነ ወንጹሓነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም ንበል 12 ጊዜ። የአብ በረከት የወልድ ቸርነት የመንፈስ ቅዱስ ሀብት የእናታችን የቅድስት ማርያም በረከት እንዲሁም የጻድቃን የደናግል የመነኮሳት የአበው ቅዱሳን በረከታቸው ረድኤታቸው ከእኛ ጋር ይደርብን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እማእሰረ ኃጢአት እግዚአብሔር ይፍታ።
ቸሩ እግዚአብሔር ለአባታችን ቃለ ሕይወትን ቃለ በረከትን ያሰማልን፣ ተስፋውን መንግስቱን ርስቱን ያውርስልን፣ በጸጋ በቸርነት ያኑርልን። ጨርሰናል። አንድ መልእክት አጋጣሚ መጥቷል። ልብሱ ያው ጎዳና ላይ ያሉ ወንድም እህቶቻችን ታውቋቸዋላችሁ። ሰንበት ትምህርት ቤቱ ደግሞ በዚህ ላይ ስራ ይሰራልና ስለዚህ ልብሱ ሁለት ማስቀመጫ ቦታ ቢኖረው በ17 ሁሉም ሰው መንበረ መንግስት የሚመቻቸው እዚህ መንበረ መንግስት አምጥተው ይስጡ። አንተን የላከው አይደለም፣ ስለዚህ እዚህ የማይመቻችሁ አብየ እግዚእ ኪዳነ ምሕረት አጋጣሚ ዓርብ ስለሆነ ጠዋት ከተመቻችሁ ጠዋት እዚህ፣ ጠዋት እዚህ ካልተመቻችሁ ማታ የአቡነ ገሪማ ዝክር ትምህርታችን እዚያው ነው። ሙሉ ትምህርታችን በአባታችንና በሌሎች ቅዱሳን ገድል ላይ ስለሚያተኩር፣ ስለዚህ እሱን እንደ ማሳሰቢያ እንድትይዙት፣ ልብስ የምታመጡትን እዚህ ብትችሉ አጥባችሁ የቆሸሸ ልብስ አታምጡ። በእውነቱ የቆሸሸ ብንሰጣቸውም ይለብሳሉ ስለቸገራቸው። ሰዎችን የሻገተ ብትሰጧቸው ስለራባቸው ሊበሉት ይችላሉ። ለእኛ ግን በደል ነው። ለራሳችን አጥበን እንደምንለብሰው ታጥቦ የተቀመጠ ከሆነ እሰየው፣ የታጠበ ካልሆነ ማጠብ ነው፣ ማጠብ ነው። እና እሷን ነገር እንዳንረሳ ለማለት ያክል ነው። መታጠብ ካለበት ያው ነገ ነው የሚታጠበው። እንግዲህ 16 ነው። ኪዳነ ምሕረት ግዝት የለውም። በነገራችሁ ላይ የካቲትና ነሐሴ ኪዳነ ምሕረት እንጂ ሌላው ግዝት የለውም። በ16 ስርዓት ተስሮ የሚልግ የለም። ቤተክርስቲያን ስርዓት እንደሱ ስለማይል፣ ስለዚህ እሱን አደራ እላችኋለሁ። በተረፈ ይኸውላችሁ ሳምንትም ነግሬያችኋለሁ። እሾህ ላይ አታተኩሩ፣ ፍሬ ያዙ። እግር የማጠብ ነገር አልረሳችሁም አይደለም? የልብሱም ነገር አልተረሳም። አሁን ከመካከላችሁ ይኸውልህ የምትጎዱበት ከሆነ አትምጡ። የማይጣፍጣችሁ ከሆነ ትምህርቱ ይኸውላችሁ አትምጡ። አሁን የተላከ ወረቀት አለ። ምንም ስላልከኝ አይከፋኝም፣ ግን እንዲህ አይነት ስሜት ካለ ምን ታደርጋለህ? እዚህ ምን ያደርግልሃል? እሱ ነው። አንድ ሰው ነህ፣ ግን እዚህ መጥተህ ከምትጎዳ ቸሩ መድኃኔዓለም ተሳልመህ፣ አይ ይሄ ልጅ የሚያስተምረው ነገር ለእኔ አልሆነኝም፣ አይስማማኝም፣ ጥሩ አይደለም፣ ይሄ እንዲያውም ካሰብክም ይሄ መንፈስ ቅዱስ ያደረበት ሰው አይደለም፣ ይቅርብኝ ብለህ በዚህ ሰዓት የሰርክ ጉባኤዎች ብዙ ቦታ አሉ። ለምሳሌ አደባባይ ኢየሱስ አለ፣ አበራ ጊዮርጊስ አለ። ስለዚህ የምትሰናከላችሁ ከሆነ አትምጡ። እዚህ ጉባኤ ስትመጡ የሚገኘው ሁለት ነገር ነው፣ ተግሳጽና ነገረ ቅዱሳን፣ ሌላ አታገኙ። ስለዚህ ተግሳጽ የሚሰቃችሁ ከሆነ አትምጡ። ምክንያቱም ቤተክርስቲያን አለችላችሁ፣ ብዙ ጉባኤያት አሉ፣ እዚያ ሄዱ። ለምን እዚህ መጥተህ ትሳቀቃለህ? ስለዚህ እንደው በጣም ጅል አትሁኑ። እንደው በራስህ ጊዜ መጥተህ ለምን ይነዳሃል? አንዳንዱ ሰው ሂጅ እኮ ስሰደብ ቆይቼ መጥተህ ለምን ትሰደባለህ? የማትቀር። ደህና ዋላችሁ። ደብዳቤ ልኬላችኋለሁ፣ ለምኛችኋለሁ። የምትመጡት ለገዛ ጥቅማችሁ ነው፣ ለእኔ አታስመስሉት ብያለሁ። ስለዚህ ካልተስማማ ስህተት መስሎ ከታየህ አለመምጣት ነው። ቤተክርስቲያን ተሳልመህ ቸሩ መድኃኔዓለም አመስግነህ ቤትህን መሄድ ነው። ከዛ ዩቲዩብን ገብተህ ወዳጆች አሉ፣ እነሱን አድምጣቸው፣ ችግር የለውም። ምን አደከመ እዚህ ወረቀት እዚህ ለምን ለእስክሪብቶ ለመጻፍ ለምን ትደክማለህ? ገብቷችኋል? በቃ ስህተት ነው ብለህ ካሰብክ መቅረት ነው። ቸሩ መድኃኔዓለም ዝናመ ምሕረቱን ጠለ በረከቱን ያድለን። ሀገራችንን ቤተክርስቲያንን ሰላም ያደርግልን። ለንስሐ ሞት ያብቃን። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በቸር ያደርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያት ያወርስልን።
ጸጋ ነሣእነ
ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል።
አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር።
ቸሩ መድኃኔዓለም በሰላም ያሳድረን።